መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። በአይሁድ ሸንጎ በአደባባዩ ምነው ሰዎች እውነቱን ቢያዩ ያንን ሽፍታ ያን ነፍሰ ገዳይ ያን ከሃዲ ያንን አታላይ ይፈታሉ በርባን ይለቀቅ፣ ጻድቅ ይሞት ጻድቅ ይጨነቅ። ይፈታሉ በርባን ይለቀቅ፣ ጻድቅ ይሞት ጻድቅ ይጨነቅ። ጻድቅ ይሞት ጻድቅ ይሞት ጻድቅ ይጨነቅ። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።
መሐመድ።
የሹ መሐመድ።
አዎ።
ሌላ በደራቢ ያለው ዋና አለቃው ይሄ ነው ወይስ?
አብራራዋለሁ። እንዴ እያወቅህ አትጠይቀኝ።
የሹ መሐመድ።
አዎ፣ የሹ መሐመድ በቃ ማንም የማይነካ።
አሁን ልታስተምር ነው እዚህ የቀረው። በቃ ሰው አሁን ሳስተምር ያልመጣው ብቅ ብቅ
እኮ ብዬ
እንዴት ሆነ ይሻላል።
አይዞህ አንተ አትፍራ፣ መውደቅ ላይቀር አትፍራ። ቀና በል ቀና።
አዳምሽ እንዴት ዋላችሁ? ነው እስኪ ነው ዮሐንስ እንግዲህ ልብሽን አቅተሽ ስሚ። ለአባ ዮሐንስ ሳይሆን አባ ዮሐንስን ወልጄ ሳይሆን መመሰክር በድንግል ማርያም በዛች ቆማጣ እናቱ ተገልጬ ነው። ይህን ማወቅ አለብሽ። የአባ ዮሐንስን ዓለም እስከ ዓለም እስካሁን እስከ ድረስ ስሙን ማቀፈው ነው በቃ ያለ ስሙ ስም እየሰጠው ስላሶች የተሰጠው ጸጋ
ሸህ ስለሆነ ነው የሚሸፋፈን። ሸህ
ኧረ እየሰማሽ ነው? ሰማናችሁ? አዎ። ቅድም አባ ዮሐንስ ያላችሁ ምንድን ነው? ይሄ በባህር ዳር ከተማ ታሪኩን ሁሉ እያልኩ ማቀፈው እኔ በቃ ይህ መተታ መነኩሴ ይህ መነኩሴ መሴ እግዚአብሔር ያልተሰጠው በምታት የሚሰራ እያልኩ ያለ ስራ ዝም ብዬ በቃ እስከ ዘር ማንዘር ድረስ አባ ዮሐንስ ወደ ወርቅሸት እንዳትመጪ አዳምሽ።
ታሪክሽን ማጠፋው እኔ ነኝ። በቃ የሽባ አመድ ማንም የማይቀምሰኝ ጀግና በቃ ዓለምን አሳልፌ መድኃኒዓለም ከፈጠረ አንስቼ ስለ ስንት ቅዱሳን ሳሳድግ የኖር ጀግና አባ ዮሐንስ በቃ የያዘኝ እሱ ብቻ በቃ ተክልዬ በይ፣ ገብረ መንፈስ ቅዱስ በይ፣ ሙሴ በይ፣ ማንም ሐዋርያት እኔን አልያዘኝም። በቃ የእግዚአብሔር ምርጥ ዕቃ አባ ዮሐንስ እኔ ነኝ። ቀጥለሽ ስሚ አዳም ልጅ ዕዳ አለብሽ፣ ዕዳ አለብሽ። ወርቅሸት ቢመጣው ሰው የምትገለግል መንገድ ላይ እየቆምሽ፣ ባህር ዳር ላይ እየቆምሽ፣ ጠበሉ ጭቃ ነው። አባ ዮሐንስ በስር ነው የሚሰራ። መነኮሳት ተበትኗል። ዕዳ አለብሽ፣ አይለቅሽም እስከ ሰባት ትውልድሽ። እመኝ አዳም ልጅ።
ያቀምሳል፣ አይሰጥ፣ አይሰጥ። እሱን እኮ ገና አላወቅከውም። እሱን መናጢ ክፉ አያቀምስም።
መጀመሪያ ደረጃ
አልመሰክርለትም እንደው።
ደረጃ ጠብቅ። እሺ እናገራለሁ። በቃ ዝም ብለህ በቃ። አዎ፣ ስርዓት ጠብቅ። በቃ ስርዓት ከአባ ዮሐንስ ገዳም መንዘባዘብ የለም። በቃ አባ ዮሐንስ ገዳም እንኳን ወርቅሸት ሄዶ በሰበከበት ቦታ በቃ በአባ ዮሐንስ የተረገጠ ስርዓት አላት። በቃ የአዳም ልጅ ቢያምንም ባያምንም አባ ዮሐንስ እንኳን ተገዳሙ የአዳም ልጅ ስሚ ልንገርሽ፣ ቀጥ ብለሽ ስሚ ልንገርሽ፣ ፍርድ ይሆንብሽ ዘንድ በቃ እንኳን አባ ዮሐንስ ቃል እኔ ያስተማርኩት ግድ ነው፣ ፍርድ ይሆንብሻል። ወደድሽም ጠላሽም በቃ።
ተራህን ጠብቅ።
ተራህን ጠብቅ። ስርዓት እኔ ሽማግሌ በስርዓት ያለ ጀግና ነው። ስራህን ጠብቀህ ተራመድ። አዎ በቃ ቀጥሎ በቃ እንደ ደረጃችን በቃ አሁን ሐዋርያት በቃ ሁሉ ሐዋርያት በቃ በአባ ዮሐንስ ጋር መተካከል አለባቸው። የእኛም በቃ እንደዛ ነው ደረጃችን። በቃ መጀመሪያ ከሲኦል ስንመጣ ተልከን ከመጣንበት ደረጃ ደረጃ አለን። በቃ የያዝነውን ነፍስ ማወቅ አለብን እያንዳንዱ በቃ ጸጥታ በቃ እንባባ በአባ ዮሐንስ ቀንድ መንዘላዘል የለም። በአባ ዮሐንስ ገዳም ጸጥ አዳምጪ አዳም ልጅ በቃ።
ቀጥል ቀጥል።
ኧረ አዳም ልጅ ስሚ፣ ቀጥለሽ ስሚ ልንገርሽ። አባ ዮሐንስ እንዲያው ነግሬዋለሁ ስለ ቤተ ሥላሴ አንተን አልኩት በቃ አንተ እንዲያው ሳምንት በቂ ነበር። ጠጉሩን ይዤ በባህር ዳር አድርጌ በቀበሌ 6 አድርጌ ሽንብት ከተማ በወር ዓመት ግርም ታውቁት እንደሆነ በቃ አርጎ በስላሴ እያዞሩ ያስመሰል መነኩሴ ምትሃታም በቃ ለካ እንደገና ዘወዲያ ባህር ዳር እዛ ለካ እንደዚህ በቃ ግን እንደዛ ስልሽ በምትሃት እንዳይመስልሽ በቃ ከስላሴዎች የተሰጠው ጸጋ ነው።
አሁን ለምንድን ነው
መንግስት አልሾመኝ ነው እንጂ መነኩሴ መንግስት አልሾመው፣ የአገር ቀበሌ አልሾመው፣ በድንግል ማርያም በቃ የተባረከ በስላሴዎች በሶስት ስላሴዎች ተባርኮ ከሰማይ ቆይቶ ወርቅ በእሳት እንደሚፈተነው ከሰማይ ብዙ ጊዜ ቆይቶ ወርቅ ተፈትኖ በቃ እንዲህ ያለ ሐዋርያ እንኳን በእሳት ባንተ ተፈትኖ የመጣ ሐዋርያ አምተሽ ዕዳ አለብሽ አዳም ልጅ በቃ የአባ ዮሐንስ መነኩሴ ታናሽም ዕዳ አለብሽ እስከ ሰባት ትውልድ።
እና እኔን በከተማው መጎተት የፈለግከው እንደ ሰው ብሞት እንደ ሰው ብቀበር ለምንድን ነው የኔን መጎተት የፈለግከው?
ስም እንዲጠፋ ታሪክ በቃ።
ለምንድን ነው የኔ ታሪክ እንዲጠፋ የምትፈልገው?
ምንድን ነው? ምን ላድርግ? ወሰንኩ እኮ በቃ። ያለ ስምስ በቃ ያንተ ስም ከጠፋ እኮ ወርቅሸት ይመጣ የለም በቃ።
እና ወርቅሸት እንዲዘጋ ነው የምትፈልግ?
እና ነበረ ቢቻልማ። አሁን እኮ እንደው ለዚህ ስል አይደለም የነገረኝ በቃ። የአሜሪካን የውጭን ህዝብ ለወሰድከው እኮ ነው አሁን በቃ።
እንዴት አድርጌ ወሰድኩ?
ኧረ እንዴት!
እንዴት?
ኧረ እንዴት! የአዳም ልጅ ስሚ፣ ለአንቺ አንቺ አይምሰልሽ የምናደድ። አንቺ አንቺማ በአባ ዮሐንስ እንዲያው ባይቅንድቡ ማለት ይምራ አይደለም፣ አይደለም፣ እውነቴን እሱ ተብሎ ነው በቃ። የባህር ዳር እንኳን እዚህ ያላችሁ በቃ የጎጃም ባህር ዳር ቢመጣም ከአሜሪካ ከአረብ ሀገር የሚስተካከል የለም። ያን ወሰዱ ነው የነደደው። ወደድሽም ጠላሽም ያዳም ልጅ።
እንዴት አድርጌ ወሰድኩ?
እንኳን አባ ዮሐንስ ሊጠፋ ትሰሚያለሽ? ቀጥ ብለሽ ስሚ። ወርቅሸት አባ ዮሐንስ ወቸ ነው ሙቶ የምናየው ያለ ሞተልሽ እንዴ? የሚነጠቅ በሳት ሰረገላ እንኳን አባ ዮሐንስ እንዴ! እንኳን አባ ዮሐንስ ከወርቅ እንደ ወርቅ ተፈትኖ የመጣ ሐዋርያ እነ ሙሴ እነ ኢያሱ ተክተው እነ ኤልያስ እነ ኤልሳዕ ተክተው እንዴት አባ ዮሐንስ ማሙቶ ከቶ አባ ዮሐንስ የሰማይ የሲኦል ቁልፍ እኮ ነው የተቀበለው። እንኳን ሰው መተካት ምኑ ነው ቆሻ አዳም አባ ዮሐንስ ቢሞት እንኳን እሱ ሞቶ እንዲያውም በቃ እንዲያውም ይድነቅሻልና ሁለት መንበር ይቀመጣል። እንደ ጳውሎስና እንደ ጴጥሮስ ብሎ ጥሮ የአሜሪካን ሕዝብ ብለው ገብቶ የውጭ ሀገርን ሰይጣን የእኛ ሰው መጣ ያመጅ ማለት ነው ያሰኙት ነው።
ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ላይ።
የተወደደ ሰዓት ሰማሁ፣ በማዳን ቀን ረዳሁ። ቅዱስ ጳውሎስ አቃናና የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው። ቀጥታ አንተ ምንድን ነው? መንፈስ። ቆይ፣ ቆይ። አንድ ነገር ሰብሰባችሁ። አንተ በቃ አትነሳም፣ ይበቃል። ምን ስራ አለ? ጨርሳ። ይበቃል። ጥሩብን ያርግፈው። ሃይማኖት አንዲት ናት፣ ያውም ተዋሕዶ። ሃይማኖት አንዲት ናት፣ ያውም ተዋሕዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ሃይማኖት አንዲት ናት፣ ያውም ተዋሕዶ። ሃይማኖት አንዲት ናት፣ ያውም ተዋሕዶ። እመኑባት፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ከመጻሕፍት ዓለም አንብቤ እንዳየሁት፣ ከቀደሙ አባቶች እንደተረዳሁት፣ እውነተኛ ቃል ከአምላክ አገኘናት። አትጠራጠሩ፣ ሃይማኖት አንዲት ናት። እውነተኛ ቃል ከአምላክ አገኘናት። አትጠራጠሩ፣ ሃይማኖት አንዲት ናት። ሃይማኖት አንዲት ናት፣ ያውም ተዋሕዶ። ሃይማኖት አንዲት ናት፣ ያውም ተዋሕዶ። እመኑባት፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት ባዶ። ከመንገድ ላይ ቆሞ ምረጡ መንገድ፣ ያለ መሰናክል ቀንቶ በመሄድ፣ እንለፍ በደህና በቀደመችው በር፣ በሕይወት በጤና በዕረፍት ለመኖር። እንለፍ በደህና በቀደመችው በር፣ በሕይወት በጤና በዕረፍት ለመኖር። ሃይማኖት አንዲት ናት፣ ያውም ተዋሕዶ። ሃይማኖት አንዲት ናት፣ ያውም ተዋሕዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እንዳትሆኑ ባዶ። ክርስቶስ በደሙ የመሰረታት የተነበዩላት ቀደምት ነቢያት ሐዋርያት በዓለም ያስተማሩ ቅልቅል የላትም፣ ቅልቅል የላትም፣ አንዲት ናት እምነት። ሐዋርያት በዓለም ያስተማሩላት ቅልቅል የላትም፣ አንዲት ናት እምነት። ሃይማኖት አንዲት ናት፣ ያውም ተዋሕዶ። ሃይማኖት እመኑባት፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ኧረ እጃችሁ እመኑባት እንዳትሆኑ፣ ኧረ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ የሱዳኑ ዛሬ እንድትመጣ የለም ከዚህ በዛ ተዛወር፣ በዛ ተዛወር። ለምን እንደማትመጣ? በዛ እንዴት ቆያችሁ? እንደምን አላችሁ? አሁን ስርዓት ይህ ሰዓት የመተት የቡዳ የአጋንንት የዛር ብቻ ነው። እዚህ 2 ሜትር እንዲህ በመራቅ በዚህ አካባቢ እኔ የምቆመው እዛ ስለሆነ መራቅ ትርኩሳት የምቆመው እዛ ላይ ነው። ወደዚህ መጠጋታችሁ ጥቅም የለውም እና ከዚህ 2 ሜትር በመራቅ ተነስ። በወንዶች ተነስ። የአጋንንት የመተት የዛር የቡዳ መንፈስ ተነስ። አሁን በናዝሬቱ በኢየሱስ ክርስቶስ ስም የተደበቅክ ክፉ መንፈስ ተነስ። ከሴቶችም ከጸበል የተደበቅክ አንተ ክፉ መንፈስ ውጣ፣ ተነስ አሁን። ና ቀስ ብለህ በናዝሬቱ ኢየሱስ ክርስቶስ ስም ዛሬ አንተ በመስመር ሆነህ ና ወደዚህ ና ክፉ መንፈስ። ክፉ መንፈስ የዛር የቡዳ የአጋንንት መንፈስ ተነስ። እኔ ነኝ የበረሃ መናኝ። ግባ፣ ግባ፣ በናዝሬቱ በኢየሱስ ክርስቶስ ስም ና ግባ፣ ና ግባ አንተ ክፉ መንፈስ። ቀስ ቀስ እንዳትጥላት። ስርዓት፣ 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 በቃ ቀጥታ፣ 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 በቃ፣ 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 በቃ። ተነስ፣ ተነስ። አትያዘን። ድምፅ አልሰማም፣ ድምፅ አልሰማም። በቃ፣ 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 በቃ። ድምፅ እንዳይሰማ። ና በዚህ ቁጭ በል አንተ። ምንድን ነው? ሐዘንተኛ ይመስል አገልድም ለብሰህ። ናውና ና ተነስ። ስትቀልድ አትኑና። እንደማትንበረከክ ምንድን ነው? አንተ ትወጣለህ ምንድን ነው? ጸጥታ፣ ስርዓት፣ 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 ስርዓት። የሚናገር ሴቶችና ወንዶች ልዩነት የ2 ሜትር ርቀት። ወደዛ በል፣ ወደዛ በል። ጸጥታ። አሁን የሚጀምረው እዚህ ነው። ወደዛ፣ ወደዛ፣ ወደዛ በል አንተ። ስርዓት፣ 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 ስርዓት። እሺ፣ ድምፅ ያለው ቅዱስ ገብርኤል አንድነት ገዳም የ14 ዓመት ዕድሜ ያለው ታሪካዊ ጥንታዊ ስርዓትና ሕጉ ጸንቶ ምዕመናንን ከደዌያቸው የሚፈውስ ወንጌል የሚሰበክበት ታሪካዊ ገዳም ይመስላል። አጋንንት እንደ ጴጥሮስ እንደ ጳውሎስ የሚገለገሉበት፣ ድውያነ ሥጋ ከበሽታቸው፣ ድውያነ ነፍስ ከኃጢአታቸው፣ በጫት፣ በሲጋራ፣ በዝሙት፣ በደባል ሱስ የባዘነው ወጣት ወንጌል ተምሮ እንደገና ጭንቅላቱ ተስተካክሎ የሚሄድበት ታሪካዊ ገዳም ይመስላል። እኔ የሚናገር ካለ ስርዓት አልጀምርም። ቆይ፣ ስርዓት ያለው ጸጥ ያለ ቶሎ ቶሎ፣ ጊዜ የለኝም። ያንተ እድል ነች ሲሆን እድል ያው ነው። ምንድን ነው? ሌላ ሌላ ተደባይ መንፈስ አገሯ የት ነው?
ምስራቅ እስቴ።
በምኗ ቀንታችሁ ነው የደገማችሁ?
በቃ ከድህነታቸው እንዳይላቀቁ፣ በቃ ቤተሰቡ ሙሉ ሰላም እንዳያገኝ፣ እንዲለያዩ፣ በቃ ሰላም እንዳይኖራቸው፣ ሁልጊዜ በጭቅጭቅ እንዲኖሩ፣ እንደው በቃ ከድህነታቸው እንዳይወጡ፣ ቢለፉ ቢባዝኑ እንዳይቀየሩ።
ያው ድሀ ሆነው ነው በድህነታቸው፣ አይ ቆይ፣ ድሀ ሆነው ነው በድህነታቸው የቀናችሁባቸው?
ግን ሀብታም እየሆኑ ሀብታም ሆነዋል። እስከ ዛሬ ልፋታቸው የት ደርሶ?
ወንድ ነህ ሴት ነህ የዋልክባቸው?
ወይኔ፣ ሴት ነኝ።
ዘመድ ነሽ ባዕድ ነሽ?
ባዕድ፣ ባዕድ።
በስንት ብር ነው የዋልሽባቸው?
ወይኔ፣ በ100 ብር።
ደብተራው ይሄን የዋልከው ሰውዬ በብዙ ሰው ውለሃል? እቺ ሰው ምን እንድትሆን ነበር እቺ ልጅ የዋልክባት? እንድታብድ ነው፣ እንድትሞት ነው ወይስ?
ቤተሰቡ አጠቃላይ የዋልኩኝ ከድህነታቸው እንዳይወጡ።
ቤተሰቦች ድህነት እንዳይለቃቸው ነው እንጂ እንዲሞቱ እንዲሰደዱ አላረክም።
አሁን እንዳይለወጡ በቃ እንደሚለያዩ።
ሆኖልሃል? ያሰብከው ሆኖልሃል ወይስ?
የተሳካ በጅምሩ ቀረ ወይኔ።
እንዴት? ምን ነው በጅምሩ የቀረብህ ዓላማ ምን ሆኖ ነው? ምንድን ነው?
እያንከፈለፍክ አመጣህ ችግር አባ ዮሐንስ ነው የምትል ሁልጊዜ ወንቅሸት ነው የምትል ሁላቸውም ቤተሰብ ባደነግዛቸው ሁልጊዜ ክርስቲያን የፍቅር ነው ስራ እየተከፈለፈ ይመጣ ደግሞ ሳይመጣ።
ልጅቷ አባ ዮሐንስ የምትለው አይታይ ነው ወይስ በዝና ሰምታ ነው?
አዎ፣ ፊት መጀመሪያ እናቷ መጥቶ ነበረ እና ወስዶ ካሴት ግን ምናምን ወስዶ አዚያ መዝሙር ስታዳምጥ ትመሰጣለች። ደርሳ መዝሙር እያዳመጠች ታለቅሳለች። አዛ ጊዜ ቀን ጀምራ ትወድሃለች ዝም ብላ ሁልጊዜ አባ ዮሐንስ እንደምታውቂው ሰው ነው አባ ዮሐንስ ነው
ወንቅሸት አለች እንጂ እንዴት ነው ወደዚህ ለመምጣት የቻለች? ማን ነው ያመጣት? እንዴት አድርጌ እኔ እስቲ በእግሬ መጥቼ ነው ያመጣሁት?
ሳታስበው ዝም ብላ እንደው ዮሐንስ ይባላል ወንቅሸት እንዲባክር ደስ ይለኝ ነበር ትላለች። ዮሐንስ ይባላል ወንቅሸት እንዲባክር ደስ ይለኝ ነበር እያለች ምንም ሳታስበው ጳጉሜ 1 እንደው ዝም ብለህ ብርራ ያመጣች።
ምን ይዤ ነው መጥቼ ያመጣኋት?
ኧረ ወይኔ! ኧረ እንደው ተንሳፈን የመጣህብኝ ማስቀረት እየተንሳፈፍክ መጣህ። እሳት ሰረገላ ተጭነህ መጣህብኝ።
አልተሰማኝም።
እሳት ሰረገላ በደመና ተጭነህ መጣህ።
ምን ይዣለሁ?
መስቀልህን ይዘህ እንደው ጅራን እያወናጨፍክ መጣህብኝ።
እኔን ስታየኝ አንተ እንዴት አልክ?
ወዴት ልድረስ ወዴት ልግባ እያልኩ እየጨነቀኝ እየተመደበርኩ መጣሁ። እንደው እኮ አመጣጥ ይገርመኛል። አመጣህ ከበራ ምንም ሰው የላት ምን የላት ባዶዋን ብቻዋን ተነሳችና ቅዱስ ገብርኤል ያውቃል እንደው አባ ዮሐንስ ያውቃል እያለች እንደው ዝም ብላ ስብር መጣች። ገባ
አሁን ምንድን ነው የሚያስለቅሳት?
ወይኔ የልቤ ሰው መልቀቅ።
ምንድን ነበር የልብህ? እስኪ ንገረኝ የልብህን ንገረኝ።
ሰውየው ካህን ነው። በቃ ሴትየቱን አይምሮ ውጭ አርዬ እሷን
አድራጊዎች እንዳትነግርብኝ እንዳትናገር። ካህን ነው የምትለው የተዋለበት ነው?
አይደለም፣ የአባቷ ነው ያልኩህ።
አባቷ ካህን ነው። እንደሱ ከሆነ ሌላ እገሌ ዋለብኝ እገሌ በላኝ አይባልም። እዚህ ገዳም ወገኖቻችን ሄደው ሌላ የመበቀል ስራ እንዲሰሩ አልፈልግም። የሰላም አባት ነኝ። እሺ፣ አባቷ ካህን ነው።
አዎ፣ እና በቃ እነሱ ተለያይተው እሱ ሁልጊዜ ከሀዘን እንዳይወጣ ሁልጊዜ ሰላም እንዳይኖረው ሰው ሲያደርግ ነበር። እኔ ጋር ሆኖ አይ ወይኔ፣ አይ ወይኔ።
እና አሁን ይሻላል።
እኔማ ምን አደርጋለሁ?
የከፋ ምንድን ነው የከፋ የምታለቅሰው? ዲያብሎስ የእኛም ቤት ለመበተን የእኛን ዕድሜ ለማሳጠር እንዲህ ይበሳጫል። እኛ ደግሞ የእኛም ቤት ለመስራት ለወንድማችን ያርቦት እንደው አሞት እንደሆነ ከችግሩ ለመድረስ እንዲህ እስከ ብስጭት ቀርቶ እንዲያው በተለዛለዘ ሁኔታ መርዳታን አንፈልግም። እሱ ግን እየተበሳጨ ነው ያሰበውን ለመፈጸም ይፈልግ። እኛ ምን ድህነትን ለማጥቃት ወንድማችን ለመርዳት የታመመውን ለመጠየቅ እንዲህ በቁጣ ብንነሳ ምናለ ዲያብሎስ ግድ ካላፈረስኩ ብሎ ይሄን ያህል ማልቀስ እናንተ ለመልካም ነገር ይሄን ያህል ምናምን ይቻላል።
ቢባስሆን መግባት ነው እንጂ።
የምትሄድበት ሀገር ካለ ንገረኝ፣ የሚሻል ሀገር ካለ።
በቃኛል እንጂ ተቃጥያለሁ።
ዛፍም ሆነ ባህርም ሆነ በረሃም ሆነ ብቻ በዚህ ሰው እንዳትዝ እንጂ ንገረኝ የምትፈልገው ነው።
አልፈልግም፣ በቃኝ። ሲኦል ነው የምገባ፣ በቃኝ።
ለምን ነው ሲኦልን የመረጥከው?
እንግዲህ አንተ ስቃጥል እስከ መቼ እኖራለሁ?
በረሃ ከሄድክ እንዴት አገኘሃለሁ? በረሃ
ኧረ አልፈልግም። አንተ የለበት ምን ቦታ አለ?
ጣና ብትገባ እንዴት አድርጌ አገኘሃለሁ?
ኧረ ግን ወይ እንዴት እያያ ያወቁ ነው ትጠይቀኛለህ። ኧረ ታገኘኛለህ ዝም ብለህ።
ጣና ውስጥ ያለው
በቃ ሲኦል ነው የሚሻለኝ።
ሲኦል ነው የሚሻልህ? ይሻለዋል
ኧረ ሰዓት የለንም። አጠር አጠር።
ጥራው ያደራችሁት መንፈስ ምኖች ምን ምን ናቸው?
ድግምት፣ አዎ ድግምት። ድግምት ነኝ። የላይ
ቅድም ነገረኛል። ቅድም አለ ሌላ ተደራቢ።
ወይኔ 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 ጉዴ ወጣ ዛሬ ወይኔ።
ሌላ ተደራቢ መንፈስ ምንድን ነው?
አሃቷ ዘመን የተሰባቡ እንደተስፋ ቆርጠባት በዱሮ ሜዳ ነው የምትኖር። 40 ዓመት ኖሯታል። ከመጣ ወዲህ ታምሩን ስሰማ፣ ታምሩን ስትሰማ ሲደረግ ስታይ እንደው አምላክ ዮሐንስ አባቴ አባ ዮሐንስ ቅዱስ ገብርኤል እንደው እኔንም ስማኝ፣ ያች ሴትዮ ተስፋ የተቆረጠባት ሴትዮ እንደው አድንልኝ እዛ አስገባለሁ ትላለች። እንደመጣች ጀምራ እንደው አደራ ታምርህን ስራልኝ፣ ታምርህን ስራልኝ እያለ ወይኔ።
ማን ነው? ስለማን ነው የምታወራው?
አሃቷ በዱሮ እየደረሰ
አሉ አሉ በህይወት አሁን አያቷ?
አለ። ወይኔ።
እና አሁን የምታወራኝ ምንድን ልቀቅ ነው የምልህ። ማን መንፈሱ ያለ?
ድል አሁንማ መጥቻለሁ።
ሳብና አምጣው ጠቅላላ።
ወይኔ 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 አያሳዝንም እናንተ? አይ ድል።
ያሳዝናል። ሰይጣን እያለ እየዋሸ ነው የሚያወራ። አሁን ሰው ሰው አለቅም ያሳዝናል። ይሄ
እንዴት ብላ መሬና ጠየቀኝ፣ እንዴት ትድናለህ ብላ መሬና ጠየቀኝ። የናክል ሰዓት ዘመዱ በሙሉ ተስፋ ቆርጦ አልቅሶ ጨርሶ።
በይቺ ልጅ ላይ ነው ተስፋ የተቆረጠበት።
አይደለም፣ በአሃቷ ላይ፣ አሃቷ በቃ 40 ዓመት ኗታል።
ኧረ በረሃ ነው ያለች አያቷ፣ አብዳ ነው ያለች። ስለዚህ አሁን በአያቷ ላይ ያለው መንፈስ ነው እንግዲህ አሁን ሊድኑ ነው ማለት ነው። ሰው ሁሉ ዘመዱ ተስፋ ቆርጦ ነበር 40 ዓመት ሙሉ።
ኧረ ምን ታምር መጣ ዘንድሮስ! ኧረ ዮሐንስ እንዴት ያለ መጣብን! ኧረ እግዚኦ! ኧረ እግዚኦ!
አሁን ለቀናል። ልቀቃት አያቷን። አይምሮዋን መልስ፣ አይምሮዋን መልስ። አይግረምህ፣ አይግረምህ። በለው፣ በለው፣ ልቀቃት፣ በለው፣ ልቀቃት። አያቴን ለቀማት።
ኧረ እግዚኦ እንዴት ብዬ ልበል? ኧረ እግዚኦ! አሃቷን፣ አሃቷን፣ አሃቷን አይምሮዋን መልሻለሁ፣ ልቦናዋን መልሻለሁ።
ምንድን ነበር ያስካት? አያቷን ያስካት መንፈስ ምን ነበር? ንገረኝ ስሙ። ምንድን ነበር?
ሰይጣን ነኝ፣ ሰይጣን።
ምን ሲሉ አገኛቸው አያቷ?
ወይኔ ወይኔ ለየት ቀይ በግ አርደው ከዛ በኋላ ኧረ ወይኔ፣ ኧረ ወይኔ፣ እሺ፣ እሺ፣ ቀይ በግ አርደው ማለት ነው። የማይባል ነገር የማይገጥም ደስታ አግኝቻት ያስኳት።
በአንድ ሰው 30 ደቂቃ።
ለቀናል። አያቷ እችን አይምሮ
እችን አይምሮዋን አይወኛ አይ ትምህርቷን እኮ ደርሰናል ነበረኝ ጎበዝ ነበረ።
ለቀናል ነው ለቀናል።
ለቀናል አይምሮዋን ልቦናዋን ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ ቅዱስ ሚካኤል በሰይፉ ይቆራርጠኝ፣ አባ ዮሐንስ በጸሎቱ ያቃጥለኝ፣ ድንግል ማርያም በጸሎቷ ታቃጥለኝ። አንደርስም ለቀናል።
አሁን አይምሮዋን መልሷት ነው የምታዩት። እግዚአብሔር እናንተንም አይምሯችሁን ይመልስልን።
አረ መስከረም ልጨርስ እናንተ ኧረ እናንተ ኧረ እድሌ ነውና ኧረ አየር ጋር ነኝ። ኧረ እድሌ፣ ኧረ እድሌ፣ ኧረ እድሌ አየር ጋር ነኝ። ኧረ
ሌላ ተደባይ ተደባይ ሌላ ሌላ ተደባይ።
ኧረ የለኝም፣ ጨርሰኸኛል እኮ። ኧረ ቤተሰብ እሱንም ጨርሰዋል።
አገሩ የት ነው?
ኧረ ግን መጣ ያው ጥቅምት እንጃ ወረደ ጥቅምት።
ስንት ዓመት ሆናል ያስከው?
12 ዓመት።
ሌላ ጸበል ወስዶ ነበር?
አዎ።
ለፍልፈሃል?
ኧረ አለፈለፍኩም።
ለምን ነው ከሌላ ጸበል ያለፈለፈው?
ኧረ እነሱማ መቼ መቼ እንደዚህ ናቸውና። ኧረ አለፈለፍኩም።
የት የት ጸበል ስንት ጸበል ወስዶ ነበር?
ኧረ አራት ጸበል ይዟል። አዎ።
ጎንደር ነው ጎጃም?
ኧረ ጎንደር።
ጎንደር ውስጥ አራት ጸበል።
ኧረ አንድ ነው። ኧረ ገብርኤል። አዎ ገብርኤል፣ ገብርኤል ጎንደር ጥቅምት ገብርኤል ሚካኤል ወስዶታል። ኧረ ደግሞ ደባርቅ ደግሞ ወስዶታል ሚካኤል። ኧረ ምን ወስደዋል።
ለምን ነው ያለፈለፈው ግን?
ኧረ አለፈለፍኩም።
እዚህ ምኑ ነው ያስለፈለፈው?
ኧረ ደግሞ ትጠይቀኛለህ።
ለህዝቡ ንገረው፣ ምንድን ነው ያስለፈለፈው?
ኧረ አንተ ፀጉር ነው እናንተ፣ ኧረ እድሌ ነው እናንተ ፀጉሩ። ኧረ ያንተ ነው።
የልጁ ጠጉር።
ኧረ ያንተ ነው። ኧረ የኔ ፀጉር ምን አለ እኮ። ኧረ መላጣ የለህ።
ምን ይሻላል?
ኧረ እስከ መስከረም ልቆይ ብዬ እኮ ነው።
ይቆይ ወገኖች፣ እስከ መስከረም ልጨርስ።
ኧረ እድሌ ነው እናንተ።
አትጨርስም። ልቀቅ አሁን በለጠ።
ኧረ ትናንትና እኮ 11 ሰዓት ሲሆን ነው ስራ መጣሁ። አስራ መጣሁ ትናንትና ቆጨ ሳይበላ።
የት ሀገር ነው አስሬ ያመጣው?
አንድ ነው እንጂ አስረው ነው ያመጣው።
አስረው ሳለ ለምን ያሰረው?
አዎ። ኧረ እድሌ በፀጉረን አሰርኩት። አዎ። ኧረ እድሌ፣ ኧረ ቆጨራዬን እኮ በልቼ አድሬ በሆነ። ኧረ እድሌ ነው እናንተ። ኧረ እድሌ ነው እናንተ። ኧረ እድሌ ቆጨራዬን ልብላ አባዬ። ኧረ እድሌ፣ ኧረ እባክህ፣ ኧረ ለቀናል። አይምሮን ጭንቅላቱን ለቀናል። ቤተሰቡ እኮ ጨርሰናል አባዬ፣ ጭንቅላቱን ይዘነዋል።
ጭንቅላቱን ልቀቀው።
ጭንቅላቱን ይዟል። ለቅቄዋለሁ በቃ። ቅዱስ ገብርኤል በሰይፉ ይቁረጠኝ፣ ድንግል ማርያም በጸሎቷ ታምልጠኝ። አንደርስበትም፣ ዳግም ገና አንደርስም።
ጫት ባገኝ እኔ እቆረጥም ነበር። ጫቴን እየቆረጠምኩ እንዳልቀመጥ። ጫት ቀርቶ ጠበል ነው አሁን እኮ ያለ የእኛ። ጫትማ ቀረ።
ያለው ምንድን ነው?
ዛር
ምን ቀን ያዛቸው? ምን ቀን ያዛቸው?
ብቻ ነው። ድግምት ነው። እኔ ያስደገሙኝ ትዳር ለመሰረት ገና እንዳትውል እንድትጓራኝ እንድትቀር አመለት ጋር እንድትጣላ አመለት ጋር ተጣልታ ቤት እንድትፈታ።
ሴት ነሽ ወንድ ነሽ ያስደገምኩት?
ወንድ ነኝ፣ ወንድ ነኝ፣ ወንድ ነኝ።
ስንት ብር ከፍለህ ነው እንደዚህ ያደረኩት?
እራቴ ጨርሻለሁ፣ እራቴ ጨርሻለሁ።
ስንት ብር ነው የከፈልክ? እና ያሰብከው ሆኖልሃል ወይስ አልሆነም?
ተሳክቶልኝ ነበር።
እንዳልከው ሆኖልህ ነበር ወይ?
አዎ፣ ሰንኮል ነው የኖርኩኝ። አመለት በረጋራ ሳጣላ ነው የኖርኩኝ። ለለይ ስለፋ ነው የኖርኩኝ።
እናስ አሁን ምንድን ነው ነበር ሳይሆን አሁንስ ምን ነው ምንድን ነው?
ተሳክቶልኝ ነበር። አሁን እለቃለሁ፣ እለቃለሁ፣ እለቃለሁ። አዎ፣ ልቦናዋን እያጨናነቁኝ አይምሮዋን።
ቆይ ቆይ እንጂ አንተ እሷ ሁለት ባሳለ አንተ ምን ለውጥ አግኝተሃል? እሷ ተንጓለለች፣ አንተስ ምን ሆነሃል? ከብረሃል? ምንድን ነው ያልከበርከው?
አላከበርኩም፣ አላከበርኩም። እሷ እንዲያየሆነች እየተንጎለለች ኋላ ስመልሳት ደግሞ እያለቀሰች ነው የምትጸልይ። እኮ እየሄደች በየቤተ ክርስቲያኑ እየወደቀች እኮ ነው ዙራ ምን አልኩ ፈጣሪ እያለ እንደዚህ ተደብለኝ ኖረ። እና ኧረ ቆይ ልናገረው፣ ኧረ ቆይ ልናገረው። ጸበል ላይም ሌላ ጸበል ባሏ ነው የዋሉባት እያስባልኩ ስል ቆይቻለሁ። በባሏ ሳታይ ቆይቻለሁ።
በሐሰት በሐሰት ሰይጣን በሐሰት ይናገራል።
አዎ በሐሰት
አትቀየሙ ሰዎች።
ሳትለፈልፍ ቆይቻለሁ። እና እኔም ብዙ ዕቃ ስላለብኝ ተንበርክኬ ወዲያ እስከ ወዲህ መሄድ አለብኝ።
መዳናቸውን መፈለግ እንጂ መበቀል አያስፈልግም።
እለቃለሁ እና ትንሽ ተንበርክኬ ወዲያ እስከ ወዲህ መሄድ አለብኝ።
ለምን ነው የምትንበረከከው?
ብዙ በደል ስሰራ ኑሬያለሁ።
እሷን ልጅቷን ነው ሌላውን እንኳን
አዎ ከዚያ እስከዚህ ይፈቀድልኝ።
ምን አውቀህ
ሩጫ ነው።
ምን ያስከው
አባት በአባት
እ አገሯ የት ነው?
አለም ብር ከተማ ፎገራ ወረዳ።
ሌላኛው ፎገራ እና ያስደገም
የለም። ስፖርት እየሰራ ነው የሚሰበከው።
እና አስጨነቀች። ለቀናል። አሁን ለቀናል።
አባ ዮሐንስ ነው ቅዱስ ገብርኤል በሰይፉ አባ ዮሐንስ ጥሎብኝ ደመኛ ሌቱንም ቀኑንም ሳልተኛ ቸብ ቸብ ቸብ።
ቅዱስ ገብርኤል በሰይፉ ቆራርጠኝ እና ቶሎ ቶሎ አንተ ልትለቅ ነው ዛሬ እኔ ፊት የመጣው።
ለቀናል። ዛር፣ ሰይጣን፣ ድግምት።
በቤተሰብ ያደረ
በቤተሰብ
በዘመድ በሀገር ሰው
የሀገር ሰው ለቀናል፣ ለቀናል።
ለቀናል። በሀገሪቱ የተዋለዱ
ሐዘኗ በዝቶብናል፣ እልቅሷ በዝቶብናል።
ለቀናል። አዎ ለቀናል።
ለቀናል። ቅዱስ ገብርኤል በሰይፉ ቢቆራርጠን፣ ቅዱስ ገብርኤል በሰይፉ ቢቆራርጠን፣ እመቤቴ ድንግል ማርያም
ቶሎ በል አሁን ንገረኝ።
ወይኔ ናገሩ።
ድንግል ማርያም ድንግል ማርያም አማላጅነቷ ታቃጥለን።
ድንግል ማርያም አለቅነ ታጠነ።
ሰው ከቤተሰቧ ከዘሯ
በማይታይ
ለቀናል። አሁን የምንፈልገው ለቀናል፣
ለቀናል።
ለቀናል። አሁን ምንድን ነው የምንፈልገው? ሌላስ አሁን ምንድን ነው የሚያስጨንቀው?
እንዲያው ያችን ነው።
ማን ያስጨነቀ? እንዴት አድርጌ አሁን ለቀናል። ቅዱስ ገብርኤል
ለቀናል። ቅዱስ ገብርኤል በሰይፉ ቢቆራርጠኝ ምታለው መድኃኒዓለም በሰይፉ ይቆራርጠኝ፣ ጊዮርጊስ በፈረሱ ቢጠቅጥቀኝ አልደርስበትም።
ሌላ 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 ቶሎ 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 ተነስ አንተ ቁጭ በል ተነስ። የሶፈር ገልገላ
የእነሱ ቅዳሴ።
ያደራችሁ መናፍስቶች ስንት ናቸው?
ሶስት ሶስት።
ምን ምን ናቸው?
ዘራፍ ያለሽ አባኒ ዘረፈኝ ዘረፈ ልጆቻችን።
ጅብ ቡዳ የዘር ነው ምንድን ነው? ለምን ቡድነት የተማረ ስንት ሰው በልተሃል? ሞተዋል አሉ ሞተዋል። የሞቱት አሁን እንዴት አድርገህ የበላቸው? ማህበር አላችሁ? ስንት ሰው አለ ማህበር? ቄስ አለበት ከማህበሩ? ከምን ላይ ነው የምትካፈሉት ነው? የት ነው የምትካፈሉት?
አለን ቅልጣ።
ቅልጣ ቅልጣ ታውቁታለህ? ቅልጣ
ትልቅ ዛፍ።
እንደ ባምባ ማለት ነው። እንደ ቀብ እንደ ዋርካውን ነው መሰለኝ። ዋርካውን ነው፣ እኛ ዋርካ ነው የምንለው። ቅልጣ ቅልጣ ነው የምንለው።
የአማርኛ ችግር እኮ ነው። አማርኛው
ከዚያ ስር ነው የምካፈል ወይ እንጂ ምን ምን ቀን ነው ማህበራችሁ? ማህበራችሁ ምን ምን ቀን ነው?
የእኛ ሮብ ቀን ነበረ።
ረቡዕ ነው ደግሞ የሚያመሰግነው።
አዎ የነበረ።
ከየት ጸበል ነው የነበረች?
ውህ
ንገረኝ፣ ከየት ጸበል ነው የነበረች? ወርቅሸት ጢስ አባይ ሆና አቡነ ሐራ ሄደች። ለምንድን ነው ይሄንን ወደዚህ ሳትመጣ ወደ አቡነ ሐራ ሄደችው? ለምንድን ነው?
አይ ዝም ወደ እንቃጠል ደግሞ ሲመጣ ከዚያ እኮ 3 ዓመት ሙሉ
አቡነ ሐራ 3 ዓመት ቆይቷል። ለፍልፈሃል ከዛ አቡነ ሐራ ለምንድን ነው አንተ ያለፈለፈው?
አለፈለፍንም አልተቃጠልንም።
አሁን ምንድን ነው የሚያቃጥል? ምንድን ነው ያስለፈልፋል? ንገረኝ። አሁን ምንድን ነው ያስለፈልፋል?
ያንተ ጸሎት ብቻ ነው።
የአቡነ ሐራ መነኩሴ የለም የሚጸልይ?
እና ቢጸልዩሳ ምን ይቸገራል?
ምንድን ነው የኔ ልጅነት
ያስጨንቀኛል አባይ።
ወይ ጢስ አባይ ላይ ወደ ወንቅሸት እንዳይመጡ የምታደርግ ለምንድን ነው? አትሂዱ ሙተዋል፣ ታስረዋል።
ውይ
ሰው እየመጣ ስለሚድን ነው። መናኸሪያ ባህር ዳር ላይ ጢስ አባይና በተለያየ ቦታ ታስረዋል፣ ሙተዋል፣ ሽፍታ አለ፣ ቀማኛ አለ፣ ጸበሉ ጠፍቷል፣ ሻላው ፈራርሷል፣ ገዳሙ ተደርምሷል እያልኩ ማስወራ ሰው እየመጣ እንዳይድንብኝ ነው የሚለው። እንግዲህ ወገኖች ይህን አይነት መልዕክት አትቀበሉ። አሁን ለቀናል።
እንዴት ብዬ ነበረቸው እንጂ።
አይምሮዋን ልቦናዋን ለቀናል።
ለቀናል።
ቤተሰቧን ለቀናል።
ለቀናል።
ቡዳው
የአፌ እስላም ድግምት ለቀናል። ቅዱስ ገብርኤል በሰይፍ ይቆራርጣል። ድንግል ማርያም በጸሎቷ ታቃናኝ። ያንተ ጸሎት ያቃናኝ።
አልደርስም።
አልደርስም። እንግዲህ አልደርስም።
ምን እናንተ
ዛር ነን
አገሯ የት ነው?
አገሯ ኦሮሚያ ክልል።
ኦሮሚያ። አሁን ኦሮሚያ ታውቃለች?
ኦሮምኛ ታውቃለች።
በኦሮምኛ ነገር።
በኦሮምኛ።
አዎ፣ የት እንዳያስካት ምን እንደሆን የመናፍስቱን ቁጥር የት እንደሆነች አገር
ያለውንማ ተናግረን ነበር። ከአንተ ልናመልጥ
በኦሮሞኛ ተናገር።
ከአንተ ልናመልጥ እኛ ጢስ አባይ ደርሰን አምልጠን ዕቃችን ሸክመን ስንሄድ የመለስን አንተ መለስከን።
ማን በፀጉር ጢስ አባይ መጥቻለሁ እኮ እንደኔ
አስረህ። ኧረ ጠቅልለን ስንሄድ አይደል እንደ የመለስከን?
ይዟት ሲሄድ ነው መንፈስ ቅዱስ ይዟት ሲሄድ ነው እንግዲህ መለሳት የሚል። እንዴት አድርጌ ነው የመለስኩት?
በፀጉርሽ እንዳልክ ተመስለህ አስደውለህ ባለቤቷን ያስመለስከን አንተ እንዳልክ ተመስለህ።
ማንን ተመስል?
ነግሮኛል። መመለሱን ሄዶ
ሙሉጌታ ጉድ ስታይ ነው የከረምክ እኮ
አዎ
እና በምን ነው የመለስኩት?
በፀጉርህ በጸሎት በእንባ ነው።
በፀጉሬ አስሬ ነው እንዴት አድርጌ
ኧረ እኛማ እናመጣለን ብለን ወደ ሀገሯ በልጇ ትመጣ አንተ
ወዴት ልትወስዳት ኑሮ ነው አሳት? እሳት ግን አስከድቶ ሲሰዳት ነው በመንፈስ ቅዱስ መጣህ መለስካት የሚለኝ። የእኛ ጥበቃ ይዛለ ምን ይዤ ነበር የመጣሁት?
አንተ ፀጉርህ መስቀልህ ጭራህ የለበስከው ልብስ ራሱ እሳት እሳት።
እሳት ምን ነጭ ነበር፣ ጥቁር ነበር ወይም ቀይ ነበር?
ኧረ ምኑን ብለን ምኑን ኧረ ኧረ አውቀዋለሁ።
ምን ይመስል ነበር ልብሱ? አሁን የለበስኩት ምን ይመስል ምንድን ነው ይሄ? እስቲ የአሁኑ ልብስ ምን አይነት ነው?
ምን ብለን እንንገር? እኛ እኮ ነግረንሃል።
ለአንተ ወይ ለአንተ
የእንቁጣጣሽን ለቃለን እግራችንን ርገጠን ስንልክ ሐዘንተኛ ነን ስንል እንዳልክ ለዚያ ነው የቆየ ነው።
አሁን ለቀናል።
አሁን እንለቃለን፣ እንናገረዋለን።
ቤተሰቧን ከቤተሰቧን ጠርገህ አምጣ።
የቤተሰቧን ጠርገናል። እሷን ወዳጅ መስለው ጥበሰው ከነ ቤተሰቧ በአይን ድግምት ጨምረው አምጥተው ቤተሰቧ በሙሉ በልቷል። ልጅቱን ሚያዝያ 30 ቅቤ በመተት 24 ሰዓት ቢሰራላቸው ሸንግዛ
ጊዜ የለኝም።
ሚያዝያ 30 ቅቤ ቀብተዋት
እሺ ቆይ ምን ውለሽ ነው ካልከኝ በምናቸው ቀን ነው የዋለችው?
በገንዘቧ በጉልበቷ ሰርታ በራሷ ሰርታ
በቤተሰቧ ነው በራሷ? ቆይ ቆይ አሁን በስንት ብር ነው የተዋለው?
የቅቤው 250 ብር የ3 ሰዓት መንገድ ሂዷል።
ሌላስ?
ሌላ ከብቷን ለማጭራዋን ቆርጠው በወለደ በ3 ወሯ ከኦሮሚያ ክልል
የላሚቱን ጭራ ቆርጦ ብዙ ጊዜ የገበሬዎች ጭራ የከብቶች ጭራ ይቆረጣል።
ከኦሮሚያ ክልል ጃራዳዶ የሚባል ሀገር ወስደው አሰርተው ይዘው መጡ።
የሰው ስም እንዳትጠራ ብቻ።
ስም አንጠራም።
እሺ ከብቶች አለቁ።
ከብቶቿ አለቁ፣ የእሷ አለቁ።
በቃ አሁን ምንም የለም።
አሁን ከዛ አንድ ላም አላት እሷ ወልዳለች። የሴትዮዋ ላም ደግሞ ረብተው በረት ሞተዋል።
የማን ሴትዮ ደግሞ?
የዚያች ያሰራችው
የዚያች የጠላቷ ሞልቶላታል።
አዎ በረት ሞተዋል።
ቆይ በሰው የምትውሉ አእምሮውን የምትይዙት ሀብቱን የምትዘርፉት የዋላችሁበት ሰው ሀብት ወይም የዋላችሁበት ሰው ጉልበት ወይም የዋላችሁበት ሰው አእምሮ ለእናንተ ይጠቅማችኋል? ንገረን፣ ይሄን አብራራለን።
አዎ ይጠቅመናል። እንዴት አይጠቅመንም?
ለምሳሌ የዚህ ሰው አእምሮ ይህንን ሰው የአእምሮ ብታሳጡት የእሱን አእምሮ እናንተ ትሰሩበታል
እንባንሰራበትም አደንግዘን ያላትን ንብረት ጨርሰን ቁጭ ብለን የእኛን
ወይ? ሀብቷን ሀብቱን ደግሞ ድሀ ስታደርጉት በሱ በሰውየው ሀብት እናንተ የምትጠቀሙት ጥቅም አለ?
አንጠቅምም። የእኛም መታ ትልከሰከስ ትለቅማለች።
ያው ድሀ ሁና እንድትቀር ነው ማለት ነው። አላማ
የእኛ አሽከር እንድትሆን ነው የምንፈልገው።
ዘይታ እንድትቀር ነው እና አሁን የምትለው ካለ በእናትህ ለቀናል።
ለቀናል። እኛ የቤተሰብም ስበናል።
ሀብቷን እንደው ይትረፍረፍ እንደ አብርሃም ሀብት ይሁን፣ ያንተ ይውደም። አዎ ይውደም። ያንተ እስከ ስጋ እስከ ውሃ በሰው እድል የምትውል አንተ ምቀኛ ሰይጣን ወደ ሲኦል እኔ ነኝ እመራው አዎ ሴትም ሆንሽ ቆሜ ሴትም ሆንሽ ወንድም ሆንሽ አንድ ልጅ አይኖርሽ ነው ለዚህ
ምነው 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 እንዴት ነው የማይወድመው? እኛ አንችልም። እኛ አሁንም እየፈለግናት ግፋቷን እንፈልጋለን። አጥምደን አሁን ፓንቷን እየፈለግን ነው። አጥምደን ፓንቷን ለመፈለግ አሁን መንቅሸን ገብርኤል ዳብን ነው እናሰራበታለን።
ፓንቷን ፈልጋችሁ ምንድን ነው የምታደርጉት?
ጉዳችን ፈላ፣ ዘንድሮ ጉዳችን ፈልቷል።
በናዝሬቱ ኢየሱስ በአብ ወልድ መንፈስ ቅዱስ ስም ከዚህ ሰው ከዘሩ ወደ ሲኦል ወረድ፣ ልቀቀው፣ ፍታው። ና ና በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በአብ ወልድ ተነስ፣ ና ና ና ቀርብ። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ወደ ሲኦል ውረድ። ፍታው፣ አይምሮ ልቦ ነው። ተለበል ቀልጠፍጠፍ ነው። የልጆቼ ጉልበታቸው እንዳይሰማቸው ቁጭ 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 ቁጭ። ተነስ፣ በናዝሬቱ ኢየሱስ ክርስቶስ ስም ተነስ። ቶሎ በል። በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ።
ቀጥል። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ቀጥል፣ ተነስ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ቅዳሴ ስለደረሰ ነው የምናቃልለው። መናገር የሚገባው እናናገራለን። ኧረ ቀጥል ቀጥል ቀጥል። በአብ ወወልድ ወመንፈስ ቅዱስ ከዚህ ሰው ውጣ። በአብ ወወልድ ወመንፈስ ቅዱስ ተነስ። ና ና ና ተባረክ። መባረክ ይቻላል። በአብ ወወልድ ወመንፈስ ቅዱስ ከዚህ ሰው ውጣ። ተነስ። በናዝሬቱ በኢየሱስ ክርስቶስ ስም። አንተ እስከዛ ስትቃጠል ቆይ፣ ሄደህ ተቃጠል። ቶሎ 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 ቶሎ። ሰው ይረሳል፣ ሰይጣን እንዴት እንደማይረሳ። ሲል የነበረው ምን ነበር? ፓንቷን ለምፈልግ ነበር ሲል የነበረው ከዛው ላይ ነው የተነሳው። ለምን የምትፈልገው ይሄን ጉዳይ
ልናሰራበት ነው። አሁን
ምንድን ነበር? ያንን ወስዳችሁ የምትሰሩት ምን ነበር?
እሱ ወስደን ፓንቷን አምጡ ስለተባልን እስከ ዛሬ ፈልገን ፈልገን አጣን።
ምን እንድትሆን ነው? በዚያ ምክንያት እንድታርድ ነው እንድትቆርጥ ነው?
አሁን ያው መድኃኒት ስላሰራ ስለበሸቀን የማዚያ ስለሰጠን ስላሰራለን
ለምንድን ነው እንዳይሰራ የሆነባቸው? ያልሰራ በምን ምክንያት?
የእንጀራ አባቷ ሞቶ የእንጀራ አባቷ ሲሞት ግንቦት አንድ ሟጣ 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 ጣለችውና ታጠበችው። ያሰራችው ሴትዮ የሞተው ሞቷል አትጠይስ ብላ አባቴ ያሳደገኝ አባቴ ቅቤው አይበልጥልኝም ብላ ሟጣ ታጠበችው። በዛ ሳይሰራልን አዝነን ቀረ።
እና አሁን ምን ይሻላል?
አሁን ፋታ እናገኛለን ብለን ስንጠብቅ
እሱን ብታገኙ ምን ነበር የምትሆኑት?
ጨርቋን አውርዳ እንድታብድ ነው የምንፈልገው።
ወገኖች ልብሳችሁን ስታጥቡ ስታበሩ በተቻለ መጠን ብትጠነቀቁ መልካም ነው። ልብስ ይቀዳሉ፣ ፓንት፣ ልብስ፣ ሻሽ፣ ጠጉር ይወስዳሉ። የሰውን የራሱን ጠጉር።
አሁን አንድ ብቻ ነው የምነግርህ፣ ልጆቿ እንዳታሳድግ የእኛ ልጆች ተቀምጠው የእሷ 10ኛ ክፍል ወደ 11 አለፈ። ሌሎች እየተማሩ አራት ልጅ ፈለፈለች በእኛ ምድር ላይ በእኛ መሬት ላይ ማታ። ለዛ ነው አንድ እየቀና ነው።
አሁን እንዴት ነው? አሁን ምን ይሻላል?
አሁንማ አንተ የአንተ ጸበል የአንተ እምነት ገብቷል፣ መግቢያም የለንም።
ስለዚህ እንግዲህ አቅም የለህም፣ አቅም የለኝም፣ ተጠቅቻለሁ፣ ኃይሌ ደክሟል፣ አቅም የለኝም፣ አልደርስባትም።
እንግዲህ መፈረስ እኮ አቅም የለንም፣ ተጠቅተናል፣ ኃይላችን ደክሟል፣ የለንም፣ አንደርስባትም።
ልጆቿን፣ ከብቶቿን፣ ቤተሰቧን፣ አይምሮዋን፣ ልቦናዋን ለቀናል፣ ፈተናል።
ልጆቿን፣ ከብቶቿን፣ ቤተሰቧን፣ አይምሯን፣ ልቦናን ለቀናል፣ ፈተናል።
በእሷ ያደረግነው ሴራ በራሳችን ይውደቅ።
በእሷ ያደረግነው ሴራ በራሳችን ይጣለን።
አሁንም ይጣልህ መድኃኒዓለም ቅዱስ ገብርኤል።
በእግር ርገጠን።
አዎ ቅዱስ ገብርኤል፣ ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቆራርጠን ይፈላልጠን።
ሌላ ሌላ
አይሰድ ማርያም ድንግል ማርያም በሰይፏ ትቆራርጠን ትፈላጠን እንደ አመት ትበትን ሕፃኖች እንኳን ይቆራርጠን ይፈላጠን እንደ አመት ይበትነን።
ሌላ ሌላ አንደርስባትም።
አንደርስባትም።
በናዝሬቱ በኢየሱስ ክርስቶስ ስም አንተ ተነስ። መኝታ ኮንትራት ወሰድከው በቃ። ደስ ይበላችሁ ወገኖች። ተነስ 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 ተነስ። ምንድን ነህ?
ሳጥናኤል ሳጥናኤል
ሌላ ተደራጅ
ተደራቢ የሌለ የለም የሌለ የለም።
አገሯ የት ነው? የሴትዮ ስማዳ።
ስማዳ
ስንት ዓመት ሆነ ያስካል?
በየጊዜው በየወራቱ በየጊዜው
አቤት ከጸበል ወስዳ ነበር
ኧረ የለም 7 ቀን አሁን ልትመጣ ስትል ስለ ቡዳ ተጠምቃለች።
እና ለኮታ አንተ ሌላ ቦታ
ለቀኩ ብሎ ነበር ቡዳው። እኔ ግን ዝም እየሰማሁ
አሁን ምንድን ነው እንዲህ አንበረከከ?
አሁንም ያንተ ጭራና መብረቅ።
ጭራ የምን ጭራ
አዎ ኧረ እየተዋወቅን አትመላለስኩ 15 ቀን ነው የቀጠረው።
ምን ሰራዊት ውሰድብሃል?
ሰራዊትማ እንደው ጨረሱ።
ብዙ ሰራዊት ነበር።
አዎ 82።
82።
አዎ 82።
ነው 82 ነበረ። የት ሄዱ እነሱ?
እየተዋወቅን
አሁን ልፈልጋቸው የት ነው የደረሱት? ላምጣልህ ላምጣልህ እስኪ ፈልጌ ላምጣልህ። የት ነው?
እንግዳማ ተቻለ እፈልጋለሁ።
አትቻለ።
15 ቀን የተመላለስ ትረድልኛለህ ብዬ 2 ወር ሙሉ ቁርጥም ላይ
እየሰማችሁ ነው። ስትሄዱ እኔን መሰናበት ሳይሆን ትሄድልኛለች ብዬ 15 ቀን ሙሉ መከራ ሳይ ነበር ነው። መሄዳችሁን ይፈልጋል። ቤታችሁ፣ ትዳራችሁ፣ ስራችሁ እንዳይቀር ካልሆነ በቀር ጠላታችሁን ለማሸነፍ መጽናት ግድ ነው። አዎ እያሾለከ በየምክንያቱ ቢሰዳችሁ ወንቅሸት ተዘፍዝፌ ሰነበጣው ተቀምጬ ነበር ብትሉ ውሸት ነው። ወንቅሸት መጣ የሚል ሰው አጠናቆ መሄድ ያለበት እንጂ ሳምንት 2 ሳምንት ወር 2 ወር ስለቆየ የእናንተ መምጣት ገዳሙን አያሰድበው። እሺ አሁን ምንድን ነው የሚያቃጥለው?
አሁን የቅዱስ ገብርኤል ጦር እየዘከዘከ ያንተ መብረቅ እያነጎደ ጭራሽ እየኮረተመ እያሰረ
ፀጉሬ ነው ጭራ ደግሞ ኃይል አለው።
ኧረ ይኮረትማል።
ነጩ ጭራ
እየተዋወቅን አዎ፣ እሱ ነው።
እኮ ነጩ ጭራ ነው። ይኸኛው ጭራ ነው ፀጉሬ ነው ማለት ነው። እሺ አለቀስክሳ?
15 ቀን ያስለቀሰኝ ትፈልካለህ ብዬ 15 ቀን እመላለስ አስለቀሰችኝ። እስስቴን ቆረጥከኝ። የመስቀል ዕለት ነው እስስቴን የቆረጥከኝ። በቃ አዎ፣ በዋኔት
ማን? እንዴት አድርጌ ነው የቆረጥኩት?
እየተዋወቅን
እነዛ ናቸው፣ እነዛ ቄሶች ናቸው።
ኧረ ብዙ አነዘራዘር።
እነዛ ጀግኖች ናቸው ማለት ነው።
ኧረ ምን አቅም አላት ያዳም ዋይ
ያሁሉ አቅም የለው።
አይ
እንዴት እንደተናቃችሁ እናንተ አሳዝናችሁ። ቄሱንም ናቀው።
እንተዋወቃለን። መስከረም 13 ቀን ድረስ በመንፈስ ቅዱስ ቦታዋን ቃኝተህ ቤቷን ባርከን እስከ ሰራዊት ነው የመጣኸው። አዎ እንተዋወቃለን።
ሰራዊት አለ?
አዎ።
ምን ሰራዊት አለ? ብቸኛ ያለው ምስኪን ድሃ
አለ ሰራዊት ሞልቷል። ጀብ ጀብ መስቀሉ እንደ ቤቷን ሁሉ እንደ ባርከው ነው የመጣኸው።
አይረሳም፣ አይረሳም። ደግሞ መስከረም 13 ቀን የት ነው አገሯ ለመሆኑ? የት ሀገር ነው ገብቼ ቤቷን የባረኩት?
ስማዳ ወረዳ ቀበሌ 15 ይባላል።
ስማዳ ለመሆኑ ረግጬው አላውቅም ከተወለድኩ አንስቶ። በመንፈስ ቅዱስ ምን ለብሼ ምን ይዤ ነው ያየኸኝ?
መብረቅ መብረቅ ያኛውን መብረቅ አዎ አዎ፣ መብረቅ ለብሰው ሰራዊቱን እንዲህና እንዲህ እያለ አንተ እንዲህና እንዲህ እየባረክ ዙሪያውን ቤቷን ቀየዋን ያንን ዙሪያውን አካባቢውን በመንፈስ
ያኛውን ልብስ ሌላ ልብስ አለ? ስማዳ ተባረከ። ደስ ይበል የስማዳ ልጅ። የስማዳ ልጅ ደስ ይበል።
በመብረቅህ እያነጎድ በጭራህ እየኮረተም 2 ወር ሙሉ ሲወል ሲወል እንኳን የዛር ዘር የለ፣ የቡዳ ዘር የለ፣ አዎ የአጋንንት ዘር የለ። 2 ወር ሙሉ በቀን ስምንት ስምንቱን እያዘረገርክ እንደዚህ ዘምር ሲወል
ስለዚህ አሁን እኔን ትወደኛለህ አትወደኝም?
እሷ ይቺ ሰው እንኳን ላትወደድ እንጂ እኔማ ምን እወድሃለሁ?
አንተ አትወደኝም? ልሙትልህ?
ኧረ አልችልም አልችልም።
እኔ ልሙትልህ ዝም ብዬ።
ኧረ እኔ አልችልም። ቃል ኪዳን
እኔ ልሙት ፈቅጄ ልሙት።
የፈጠረህ ንጉሥ ነው እንጂ እኔ አልችልም። የፈጠረህ ንጉሥ።
ግን ብሞት ትወዳለህ?
አይ በእኛ ሀገርማ አዎ፣ በሲኦል ዘርማ አዎ።
ብሞት ትወዳለህ?
እኔማ ወይ ሰው እንኳን ላግን እስከ አጥናፈ ዓለም ነው የምነግርህ እያለኝ ስትመጣ 1000 ብር ቅዱስ ገብርኤል ታምር ከንግለጽ እያለኝ ስለ ቡዳው ነው እኛ ሰምጠና ያለነ ስለ ቡዳ ነው ወር ተኝታ ወረታ ያለው ልጇ ገትቶ ያመጣ።
ወረታ ልጅ አላቸው?
አላ።
ውሸት እንኳን እንኳን ኖራቸው።
ያመጣ።
መብረቅ አለው እንዴ? ለመሆኑ የሰራዊቱ ብዛት ምን የያዘ ነው? ምን ልብሱ ምንድን ነው? ሰው ነው የሚመስሉት? ምንድን ነው?
ሌላው ዝም ብሎ ዣፕ ዣፕ ዣፕ፣ በኋላ በመሀል አንተን አድርጎ ዠፕ ዠፕ።
ቆይ፣ በፊቴ የሚያልፍ አለ ነው በኋላ ነው የሚከተል?
በፊትህ በኋላህና ጎንና ጎን፣ በፊትማ
ሴትዮቱ በሕልማቸው ይታያቸው ነበር። በሴትዮቱ ዘንድ ደግሞ መንፈሱ ደግሞ ለብቻ ሰራዊቱን መብረቅ በመብረቅ አነጎደ እያለ ነበር። ለሴትዮቱ ደግሞ እንደ ህልም እየሆነ ይታያቸው ነበር። እና አሁን ትቀጠቀጣለህ እንዴት ነው?
ሲያልቅልኝ።
ማነው የሚያሳልቀው?
አንተ።
አሁን ከዚህ ሁሉ እኔ ነኝ።
ቅዱስ ገብርኤልን ተራዳኢነት እየመሰላት እባክህ እንዲሁ እንዲሁ እንዲሁ።
እንበይን አትወዱም? ሰው ሁሉ ያለቅሳል፣ ቄሱ ያለቅሳል፣ መነኩሴው ያለቅሳል፣ ወይዛዝርቱ ያለቅሳል። የኔን እንባ ብቻ ነው።
ያንተ ብቻ ነው።
እኔ ስለማረሳብህ።
አንተማ እስከ ምጣት ዓለም።
ዋና ጠላት እኔ ነኝ።
አዎ።
መቼ ነው የምታረቀኝ እናንተ?
አይ፣ እኔ እናንተ መታረቅ የለንም በቃ።
እንዴት?
ኧረ
እንታረቅ ቆይ። ሽማግሌዎች እንታረቅ በእነዚህ።
አይ፣ አይቻልም።
እንዴት?
አይቻልም። እንተዋወቃለን። እናንተ ተምጣት ዓለም የኔን ዘር ያሳደርክ ስር ነቀል ስለሆነ አንታረቅም።
ሰማህ ወገኔ? እኔ እንታረቃለን ብዬ ለፍቼ ነበር፣ እምቢ አለኝ። ወይ አንተ እኔን ምሰል ወይ እኔ አንተን ልምሰል እና እንታረቅ ይለየናል።
እኔ አይ፣ አይ፣ እየተዋወቅን ተው፣ ተው፣ ተው። አሁን እኔን ምሰል ብለሽ ስትላይ፣ አይ፣ አይ፣ ተው፣ እንተዋወቃለን፣ ተው። አይ።
ኧረ ወገን፣ እየሰማችሁ ነው? ቆይ እንጂ፣ እሺ፣ እኔ ከተስማማንበት እመስላለሁ አንተን እና እንስማማ ብቻ።
እኔን ይችን ሰንኳላ ግን ትመስላለች፣ እሷም ታምናለች።
አንተ
ጉዳፍረው ሚካኤል ነው ገትቶ ያመጣት።
አንተ እኔ ከአንተ ጋር ነው ነገሩ።
አይ፣ እኔ ያው ሲወል ሲወል።
እንግዳስ አንተ እኔን ምሰል በቃ።
አልመስልም።
ለምን?
ቃል ኪዳን፣ ቃል ኪዳን
ይቅርብህ እንግዲህ ተንኮሉ ይቅርብህና እኔን ምሰለኝ።
አላይ ክርስቶስ በእርግመት የሰጠኝ ኃይል ስለሆነ ምንም አንተን ጭራሽ አልመስልም።
ክርስቶስ ሰምራ እንግዲህ አድርጋ ነው ዲያብሎስን ልታስታርቅ። የተለየ እንዳይመስላችሁ ወገኖች። ይሄ ነው ችግሩ፣ እዚህ ላይ ነው። እኔን ምሰል እምቢ፣ አትመስልም ውሸት ነው አለ። እኔን ምሰል እምቢ። አንድ ጊዜ ተረግሜያለሁ። አሁን ነቀላል።
አዎ፣ ዘሬ ልንገርህ የገጠምኩትን እኔ ሳጥናኤል ነኝ ዋናው። 15 ቀን ትሄድልኛለች ብዬ በሳት ሰረገላ ብልብል ይቺ ሰንኳላ 2 ወር ሙሉ ልክ 2 ወሯ ነገ። ቆይ
እና የምትነግረኝ ካለ ንገረኝ።
ልናገረው፣ ዛርም የኔ ነው፣ ቡዳም የኔ ነው። አዎ፣ ጋኔንም የኔ ነው። ጨርሶ ሰራዊቴን ልጠቀልል ነው። አዎ፣ ዛር 10 አለ የገተትኩት በዘመድ አዝማድ ነው። እሷ ግን አታምንም ጭራሽ። አዎ፣ አስማት 21 አለ። ሰማይ።
የተዋለባት።
አዎ፣ እስተ ልጆቿ እስተ ባለቤቷ የእሷ ብቻ የዘመዷ ለብቻ።
እና ሆኖላችኋል የዋላችሁባቸው ሀብት ንብረት አይምሯቸውን ቤታቸውን አላንሳችሁ።
አሁን አሁን ሰውየው እየሰጨ ነው እንጂ ንብረታቸው ታቦት ስለሚያምኑ ምንም አላገኘንም።
ታቦት ካመናችሁ እንደማመጥ ይሄ ትምህርት ነው። እኔና እሱ የምንነጋገረው ለእናንተ ትምህርት ይሆናል። እግዚአብሔርን የሚያምን ሰው በእስራኤል ላይ ሟርት የለም፣ በያዕቆብ ላይ ድግምት አይሰራም፣ መተት አይሰራም። በእኛም ላይ ብዙ ሳይደረግ ቀረ አይደለም። ከሕፃንነት ጀምሮ የጋቱን አለ የዋሉብን አሁንም ያለማቋረጥ አሁንም ዲያብሎስ ጭንቅ ዞት ከተለያየ አሉባልታ እያወሩ ሊያሳስሩ ሊያስገድሉ፣ ያኛው አልሰራ ሲል ደግሞ በመተት ገዳሙ እንዲጠፋ እኛ እንድንሞት ሰይጣን የሚወድ እንዳይመስላል። ግን በያዕቆብ ላይ ሟርት አይሰራም። በእስራኤል ላይ ድግምት አቅም የለውም። ሴትዮ ምንድን ነው ያሉት? ታቦት ስለሚያምኑ ሀብቱ አልተቀነሰም፣ ንብረታቸው አልተቀነሰም። ግን እኛ በእነሱ ላይ ዝለን አናውቅም ነው የሚሉት። ጠንክሩ፣ በሃይማኖታችሁ ጽኑ፣ እግዚአብሔር ይጠብቃችኋል። አሁን ሳጥናኤል ዋናው ነው። ሳጥናኤል ዛሩም የኔ ነው፣ አጋንንቱም የኔ ነው፣ ሁሉም የኔ ነው። ሳጥናኤል አለቃቸው ነው። አሁን እኔና ሳጥናኤል ነው ተቋቁመን የምንፋጠጥ። ተመልከቱ። እሺ ሳጥናኤል እና እኔ ሳልወለድ ነው የምታውቀው ወይስ ከተወለድኩ በኋላ ነው ችግሩ? አንተ ችግሩ አሁን ከተወለድኩ በኋላ ነው እንዲህ ለዚህ ከመጣሁ ነው ሳልወለድ ታውቀኝ ነበር?
እኔ አውቅሃለሁ እንጂ ስወለድ አታውቅም።
እኔ ስለ አንተ ነው፣ እሷን ተዋት። አንተ ግን ሳልወለድ ታውቀኝ።
አዎ፣ እናትህ ማህፀን ሳለ ገና አጥፊ እንደሆንክ አውቅሃል። አዎ።
እና ያን ጊዜ ሕፃን ገና ውሃና ለብሰህ እምቡጭ አድርገህ የማትለኝ ለምንድን ነው? እኔ ሰዓት
አቅም የለኝም፣ አቅም የለኝም። የላይኛው አምላክ ባርኮ ቀድሶ ነው እንድታርጎ መስቀል እያያሞረህ እኮ እኔ አቅም የለኝም።
እንነጋገር፣ እንነጋገር። ብዙ ልጆች እያስወረድክ ከአንዲት ሴት ሰባትና ስምንት ውርጃ ታስጥል የለም። እኔ ከዚያ እንዴት እንዲያውም ጠላት ስሆን እንዲያው በጥብጠህ ብትጥለኝ ኖሮ እንዴት ለምን
እስቲ ወንድ ይላል ኢየሱስ ክርስቶስ። እስቲ ወንድ፣ አዎ፣ እስቲ ወንድ አለ።
እሺ፣ ግን ሙከራ ግን አትተውም።
አቅም የለኝም እንጂ በቀር።
ሕፃን ሳለሁ ሞክረሃል።
አዎ።
ጎልማሳ ሳለሁ ሞክረሃል።
አዎ፣ እየታየኸኝ
በምናኔ ሳለሁ ሞክረሃል።
አዎ፣ ያልሄድኩበት የለም።
ሙከራን አትተውም።
አልተውም።
ተስፋ አትቆርጥም።
አዎ፣ ተስፋማ አዳም አልቆርጥ፣ በአንተ አልቆርጥ።
ግን ማጥቃቴን እያወቅና መጠቃትህን እያወቅህ ግን ለምንድን ነው ተስፋ ማትቆርጥ?
እስከ አጥናፈ ዓለም ተስፋ
ልብ አድርገህ ስማው እንግዲህ እያሸነፍኩት ከማህፀንም ሞከረ፣ በ2 ዓመቴ ሞከረ፣ በ4 ዓመቴ፣ በ7፣ በ12፣ በ30 ዓመት፣ በስደቴም ዘመን ሁሉ ተከታተለኝ። በበረሃም በሰውም በበሽታ በተለያዩ ሞከረ፣ ግን እንደማያሸንፍ እያወቀ ተስፋ ይቆርጣል። አሁን ምን ይሻላል? ልሙት ልዝም?
አይ፣
ስር ነቀል፣ ስር ነቀል ማለት ምን ማለት ነው?
መሰረት አስሩ። አዎ።
ነካክቻቸውን ማለት ነው።
አይ።
ቆይ አንድ ነገር እስኪ፣ አሁን በዚህ ሰዓት ላይ ብዙ ጠማቂዎች አሉ። በዓለም ላይ በኢትዮጵያችን ብዙ ወቅት የወጣቸው ጠማቂዎች አሉ፣ ሰባኪዎች አሉ። ቀጥታ ሰባኪዎች አሉ፣ ወንጌል የሚሰብኩ፣ ሰው የሚጠምቁ፣ የሚያስለፈልፉ፣ አጋንንት የሚያስለፈልፉ አሉ። ልዩነቱ እስኪ ንገረኝ፣ የኔ ልዩነት ምንድን ነው? እኔ ከዛ አንሳለሁ ወይስ ደግሞ እንደነሱ አልሆንም፣ እነሱ ደረጃ አይደርስም?
ይሄማ ልንገርህ፣ ዝም ብሎ አለች አንዳንድ አስማት መሳቢያ መጣ በባባባይና በዱላ በዱላ 7 ቀን ሙሉ ስንሰንኳላ በዱላ በዱላ።
ወዴት ሀገር?
እዛ ቀበሌዋ።
ጸበል ቦታ ደበደባ?
በትንታ በግድ።
በትንታ ማለት አንጋለው በጀሪካን ውሃ እየሾሙ ለፍልፍ በግድ ይገባችኋል። እኛ እንደው በመስቀል አንደበድብ፣ በመቁጠሪያ አንደበድብ፣ በቃል ነው የምንፋጠጠው። እንዴ ዲያብሎስ ገብቷል? እየገባ ነው ወይ? ይሄ ነው የአባ ዮሐንስ ልዩነት። አዎ፣ በዓለም እየደወሉ የሚነግሩኝ የእሱ አሰራር በመቁጠሪያ አይገርፉ፣ በመስቀል አይገርፉ፣ በቃልዎት ብቻ። ደግሞ ከሌላው ሲያስወጡት 7 ጊዜ ጮህ የሚሉ አሉ። 12 ጊዜ ጮህ የሚወጣ አለ። ያ የደከመው ትቢ ያደከመው ሰው 12 ጊዜ ሲጮህ እንደው ፍንድት ቢልብኝ ስለምን ብዬ በቃል ነው ውጣ እለዋለሁ፣ ይወጣል። ልዩነታችን ይሄ ነው። የበረሃው መናኝ። ኧረ ተው።
እያነደደኝ ነው።
ምኑ? ምኑ? አትወደውም? እነዛ ጠጉር አላቸው ሴቶች ጠጉር አላቸው እንዴ? ወንዱም እኮ ጠጉር ያሳድጋል።
እየጨነቀው እየጨነቀው
አኗኗሩ እየጨነቀው ነው ፀጉሩን ያሳድግ። አይ ጉዳችሁ ዛሬ ዛሬ ጉድ ወጥቷል። እሺ እንግዲህ ሕፃን ሳለሁም ታግለኛል። በዚህ ገዳም ውስጥ የምታስወራው ነገር አለ? ገዳሙ እንዲፈርስ ነው እንዲኖር ነው የምትወደው?
እኔ አስሬ ሲነቀል መፍረሴን እንጂ ሰው እንኳን ግን ሰምጣታል እያለኝ እኔማ ቢመነግል ደስታዬ ነው።
እሷን ተዋት። አንተ አሁን ገዳሙ ምን እንዴት እንዲሰራ
አዎ አዎ ቢመነግል ደስታዬ ነው። አስርና የነቀለኝ ተሰራዊት ይሄ ገዳም ቢሰራ አይደለም።
ስለዚህ ይነቀል።
አዎ
ገዳሙ ባይኖር ግን እኔ ብቻዬን መፈወስ አልችልም፣ ማዳን አልችልም። ገዳሙ ባይኖር
ትችላለህ፣ ትሄዳለህ። የትግራይ እስከ እስራኤል ሀገር ማዳን ትችላለህ።
እስከ እስራኤል ብቻ ነው ወይስ
አዎ
ቆይ ኢየሩሳሌም እና እስራኤል ብቻ ነው ወይስ ሌላ ደግሞ?
ኢየሩሳሌም አሜሪካ ትችላለህ። እንዳል አጽናፈ ዓለም የዘረጋውን ማዳን መብት አለ።
ስለዚህ ወንቅሸትን ንገረኝ። ወንቅሸትን የባረኩት እኔ ነኝ ነው ወንቅሸት ነው እኔን የባረከኝ? ንገረኝ።
ላይም ተባርከሃል፣ ወንቅሸትም ፈቅዶልሃል። እያነባህ አይደል መጣ የገባህ
እኮ ማን ነው አሁን የበላይነት ያለው? ይሄ ገዳሙ ነው ወይስ ገዳሙን ያቀናው ሰው ነው በላይ ተብሎ የሚታየው?
በላይ በቅዱስ ገብርኤል ተራዳይነት አባ ዮሐንስ ይላል።
እሱን ጠጉራም አልፈልገውም። አንተ የኛው ኧረ ተው ይብቃህ፣ ተው ይብቃህ፣ ይብቃህ።
አልቆልሃል። እዚህ ተቆርጧል። እረፍ።
ታዲያ አለቀ
ያ ደግሞ አለ የአጋንንት ተቃዋሚ ነው ቋሚያቸው ጠበቃቸው። አይ አትናገሩ፣ ሚስጥር አይወጣ ነው የሚል ያለ ከተማ የሰማችሁ ነው። ምስጢር አይወጣ። ለምንድን ቀና አሁን ቅናቱ ይዞት ለምንድን ነው ሚስጥር የሚወጣብን? ዝም በል ኃይለኛው ነው ደግሞ ያው ደግሞ እዛ ቶሎ ያደናለ። እሺ አሁን የቀረ ነገር ካለ አለዛ ያው እንግዲህ መጨረሻ
የቀረኝ የሰውየው እህት መቼም እዚህ ቦታ ታምሩ የማይዘረዘር የለም። የሰውየው እህት የሆነኝ ነበር እህቱ፣ ትንሽ እህቱ እህቴ እያለ እየተጃጃለ፣ አዎ ቫይረስ ነበረባት።
አይ ስም እንዳጠራ የሚያስቀይም የሚያጣላ ነገር እንዳታመጣ።
አዎ አዛታ አልጠራም። የመጣኝ ከሲኦል ነው ተጠርታ በፌሮ ታንቃ የአንተ ጭራና የቅዱስ ገብርኤል ተራዳይነት ነይ ብሎ ጎትቶ ሲኦል አመጣት።
ማን ያመጣት?
እንድታጎ በፌሮ እንዳይቆጥም። አዎ የሞተችው በመንፈሳው ከሲኦል ተጠርታ
የሞተችው ናት የመጣች። ምን እንድትሆን ነው ወደዚህ ያመጣናት?
ጉድሽን ዘርግፊ አለ ያንተ ጭራና መብረቅ ቅዱስ ገብርኤል ጦር
አሁን እንዴት አድርገን ነው የምናገኛትና የምናናገራት?
እዳለይ ተሰናብታ ዘው ሲኦሏ።
እና መቼ ተናገረች? ማን አናገር? እኔ አናግሬያታለሁ።
እኔ ነኝ አለቃው አርጊ አርጊ እያልኩ ያስደረኳት።
በእሷ ላይ አድሬ እየተናገርኩ የሞተችውን ከሲኦል አምጥታችሁ እያስለፈለፋችኋት ነው። ሙጫ መጣለሁ እንዳይመስልህ ወገን፣ መፍለቅለቂያ የለ።
አዎ እና ገብርኤል በፌሮ ስለሚይዝ
ቅድም እንዴት ነው ያለ? 40 ዓመት በበረሃ ጨርቋ ጥላ ያለችው ሴትዮ ልጆቿ ሁሉ ጥለዋት ሳለ ዛሬ ይኸው ፈልጋ አገኛት ነው ያለ። ይሄ ደግሞ አሁን ከሲኦል ያለ
አዎ መርዜን አውጥቻለሁ ብላ አሁን ሀራ ጠበል ለፍልፋ ሄዳለች። በመንፈስ መጣ ሲኦል ነው ያለው ብላ እና ሰው አዎ ሲኦል ናት እየነደደ እየነጎደ።
ሲኦል ኃጢአት ሰርታ ነው ሲኦል የገባ። ኃጢአት ትሰራ ነበር ወይ?
አዎ
ከኃጢአቱ ሰው እየበደለች ነው ወይስ ራሷ የእሷን ሰውነት እያጠፋች?
የአዳም ልጅን መርዟን ነስንሳ ጨርሳ መትራለች። እኔ በይ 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 እያልኩ
ከኃጢአት ሁሉ የሚከፋው የትኛው ነው? ራሱን የሚጎዳ ለምሳሌ ዝሙት በመፈጸም፣ ጦም በመሻር፣ ባል በመሻር፣ ጦም በመግደፍ ነው ወይስ ሰው የሚገል በሰው ላይ ተንኮል የሚውል ነው? ኃጢአቱ የሚበዛ የትኛው ይመስላል?
አዎ እኔ እንደመሰለኝ ቫይረስ ነበረባት። አዎ በወንድሟ ልጆች ቀንታ ተማሪ ሆነው ስራ ያዙ ብላ እኔ ሙቼ እናንተ ስራ ልትይዙ እያለኝ እየተጃጃለ ወንድሟ ነይ ይላታል። እህቱ ናት። አዛ በደም ውደት ሰው ስንት ቤተሰብ በላይ በክላ አሁን መታ ለፍልፋ ለሲኦል መታ።
ወይ በዝሙት ነው ወይስ እንዴት አድርገው ነው?
የለም በደም ውደት ነው፣ በደም ውደት በሌላ
እኔ እንግዲህ አይገባኝም ቋንቋ፣ እናንተ ገብቷችኋል መሰለኝ።
በደም ውደት በደም ውደት ነው የበከለቻቸው። ገብርኤል እንድቻ አድርጎ በፌሮ ያንተ ጭራ ኮርትሞ አምጥቶ እዛ አውናሃራ ጠበል ላይ ነው ጉዷን ዝልዝል አድርጋ 2 ሰዓት እየተቀጠቀጠ።
አሁን አራ ደግሞ እኔ አስለፈልፋለሁ እንዴ? እኔ መቼ እጅ አውቃለሁ?
የማን ነው እንግዲህ ዶቅሚጦ
ኧረ ተው።
እየተዋወቅን።
አዲስ አበባ ወዲያ አልሄድም ማለት ነው።
ብትሄድም መቼም ቢመጣ ያምናል፣ ሲያይህ ያምናል፣ ሲያጣህ ይክዳል።
እና እዚህ ነው ዋናው ስልጣን ያለ እዚህ ነው ማለት ነው።
አዎ፣ ስልጣን የትም ይሄዳል አብሮ በቀስተ ደመና።
ይሄንን የጎንደር መሬት ነው ወይስ የደራን መሬት ነው ለኔ?
ወዲህ ያልኩኝ እኮ የእኛን ነው፣ የእኛን ማስለፍለፍ ያልኩኝ።
የእናንተ አዳሙ አሁን ይበቃል።
አዳሙ በሙሉ።
ለቀናል።
አዎ።
አ?
ለቀናል።
እውነት ትክክል። አይምሮዋን
መልሰን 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 ቤተሰቧን ማሳውን ሀብቷን ንብረቷን ለቀናል።
ልቦናዋን ቤተሰቧን ማሳውን ሀብቷን ንብረቷን ለቀናል። ድምፅህን ከፍ አድርግ።
ለቀናል።
ትክክለኛ ነገር እንዳላይ እንዳላይ ልቀቃት።
ለቀናል።
አሁን
ለቀናል።
ለቀህ የምትሄድ የት ነው የምትሄድበት ቦታ? ንገረኝ። ዋርካም ከሆነ ባህርም ሆነ በውጭ ሀገር ያለ ባህርም ቢሆን ወይም የውጭ ሀገር ሌላ ሀገር በረሃም ዛፍ ንገረኝ የምትሄድበት።
ዛፍ ላይ አንተ መሄድ ታስቀምጠናለህ። ሲሆን አንተ ታስቀምጠናለህ።
አሜሪካ ዛፍ ላይ ብትቀመጥ አሁን ዘርፈፍ ካሉ
ትሄዳለህ በመንፈስ ትሄዳለህ።
የሰማችሁ ነው። አሜሪካም ወይም አውሮፓ ዘርፈፍ ካለው ዛፍ ላይ ብኖርም አታስቀምጠኝም። የት ይሻለኛል ሲኦል ነው የሚለው። ለቀናል።
ለቀን ነገሮቿ ያለውን ድግም ለቀናል ለቀናል። ቡዳም አዎ 13 ቡዳ ለቀናል ለቀናል። 10 ዘር ለቀናል ለቀናል። 82 አጋንንት ለቀናል ለቀናል። አዎ ለቀናል። የዘመድ አዝማዷን አለ። አዎ አራት ድግምት፣ አዎ ሰባት መተት አለ። ለቀናል ለቀናል ለቀናል።
በቃ እንደዚህ ነው ጠርቶ ሲሄድ እንዲህ ነው። አንተ ክፉ መንፈስ መለፈት ያለ አዎ ቅዱስ ገብርኤል።
ቅዱስ ገብርኤል በሰይፉ ይቁረጠኝ። አዎ አዎ አባ ዮሐንስ በመለኮ ያንጉደኝ በጭራው ይቆርጥመኝ። አዎ ጉዳፍረ ሚካኤል፣ አዎ ጉዳፍረ ሚካኤል በሰይፉ ይቁረጠኝ፣ በመስቀሉ ያንደኝ። አልደርስባትም።
ድንግል ማርያም።
ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ።
አልደርስባትም።
አልደርስባትም።
በናዝሬቱ ኢየሱስ ክርስቶስ ከዚች ሰው ከዘሯ ከቤተሰቧ ውጣ። ስሞት ማን? ጸጥታ ጸጥታ። ስሞት ማን ነው? የአምባነሽ ውብነህ ከስማዳ ነው የመጣው ነው የሚሉት። ምን ሆነው ነበር እዚህ ውስጥ የገቡት?
እኔ እንደው ቀኑ ሙሉ ልቤ በቃ ግልጥ ግልጥ እና ሲለኝ ነው የዋለ። ስገባ ግን ብዙም አይታወቀኝም።
አሁን የተነጋገርነው ነገር አለ፣ የሚታወቀው ነገር አለ ማለት ነው።
እኔ ይታወቀኝ።
አዎ ቅድሙን ዛሬ ዕለቱ ራሱ የሚያስጨንቅ ዕለት ነበር። ልቤ ሽብር ሽብር ጭንቅ ጭንቅ ይል ነበር። ምን እንደመጣብኝ ምን እንደታዘዘብኝ አላውቅም። ወደዚህ ስገባም ገብቼም የተናገርኩት አላወቅኩትም ነው የሚሉት። የአምባነሽ ውብነህ አይምሯቸው ተመልሶልናል። እሳቸውን የባረከ ባርካቸው። አሁንም ይጠመቁ ይጠመቁ ይቆዩ። አሁን ቢቻለው መኖር ከቻሉ ይቆዩ። አለቃልቀው ጠርገው እንደው እግዚአብሔር ምሕረት ይላክልን።
ጉደኛው እናንተ፣ ኧረ ጉደኛው እናንተ፣ ኧረ ተወኝ ሰይጣን፣ ኧረ ጉደው
የት ነው ሀገሩ?
መርቆ ለማርያም ነው።
የምትንቀጠቀጥ ምንድን ነው?
17 ዓመት ሙሉ ጨለማ ልብሼ ኖርኩ።
ሌላ ጸበል ወስደህ ነበር?
ኧረ የለም፣ አንድ መለኪያዋም አልነካኝም።
አሁን
ያንተን ማንተን እኮ ስራ ያመጣ በመዝሙር ወይ ወይ
መዝሙር ያቃጥላል። የትኛው መዝሙር ነው የማስወጣው?
ኧረ ተይ፣ እኔን ያመጣኝ አኩሮ ያመጣኝ እንኳን ተረጋጋ እየዘመርኩ ነው።
የትኛው መዝሙር?
የምትሄድ ሁሉ እኔ ኢየሩሳሌም እያልክ እየዘመርክ። አዎ አዎ። አይ ጉደኛው እጄን ተቆረጡ አባ።
ለቀናል።
ለቀናል። ከቤተሰቧ አይምሯን፣ ልቦናዋን፣ ዘሯን ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን፣ ቅዱስ ሚካኤል በክንፉ ይጨፍጭፈን፣ እመቤቴ በጸሎቷ ታቃጥለን።
ማነው ስምሽ? ምሳዬ ነው ስሜ። ምን ሆነሽ ነበር? ልቤን ነው አሞኝ የመጣሁት እንጂ ምን እንደተናገርኩ ለምን እንደገባሁ አላውቅም ነው የምትለው ባጭሩ። የልጃችን አይምሮ ተመልሷል። ምንድን ነው?
የሴት ዛር።
የሴት ዛር?
አዎ።
ሌላስ?
ሌላ የለም። ጀግናው ሰይጣን ነው ሲከራከር የነበር፣ እሱ ሲሄድ ለእኛ የተጋለጠ።
አሁን ሰይጣን ሁሉ?
አዎ።
የት ሄደ?
ታውቋል።
የት ነው የሄደ? ቆይ የት ሄደ?
ጮኸ እኮ አንድ ዕጣ ኪሎ አጥፍተን እኮ ነው የነበር።
እና ማን ነው?
ጮኸ እኮ ነው፣ እሱ እኮ ነው ሲከራከርልን የነበር።
ማን?
ጀግናው ሰይጣን ነው።
ጀግና ሰይጣን ጀግና?
እና
ከኔ በላይ?
አንተ 2 ዓመት ሙሉ እኮ ባህላችን እኮ ነው አድርገን የነበር።
ምን?
ባህላችን እኮ ነው እናደርገው የነበር።
ልጁ?
አዎ፣ 2 ዓመት ሙሉ እኮ ነው የደነስንበት።
በልጁ ላይ?
እና
ምን እያደረጋችሁ?
ምንም ማናረገው የለም፣ ማናረገው የለም።
ይህን ህፃን?
አዎ፣ አሳብደነዋል።
እና ሌላስ?
ሌላ ምንም አይምሮውን ተልትለነዋል።
ሲመረመር በዚህ ጊዜ ሕክምና ነው የመጣው?
አዎ፣ በሕክምና ወስደነዋል፣ ምንም ያሉት ነገር የለም።
እና ምን አሉት ሐኪሞች?
ከኒና ሰጡት፣ ጥቁር ራስ ከኒና። ያንን ዋጠ። ምንም ሊሻለው አልቻለም። አሁን አናሙ አያመውም፣ ዝም ብሎ ማበጥ ነው። እኛ እንደንስበታለን በውስጡ ነው። በደንብ ገብቷል። አመመኝ ቆረጠኝ የለም ግን ይነሳል።
አገሩ የት ነው?
ጭልጋ።
ጭልጋ። አመመኝ ቆረጠኝ አይልም። ምን ልታረጊ ነው? የሴት ዛር ነኝ አልሽ። ባል ልታረጊ ነው?
ባሌ ነው ማድረግ የነበር፣ እየኮተኮትኩ ነው እና
ቆይ እንጂ ያንቺ እድሜና የእሱ እድሜ ይመጣጠናል እንዴ? ለጋብቻ?
አሳድገዋለሁ።
ኧረ
እየኮተኮትኩ አንተ ባልና ሚስት ታስታርቃለህ እንጂ አፋታለህ። አንተ
የሰማችሁ? እስኪ ወደ ሰው ዙር፣ ወደ ሰው፣ ወደዛ ወደዛ ላለ።
ወይኔ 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 ወይኔ!
እርጉም ነኝ አለ። ቆይ እኔ እርጉም ነኝ አለ።
እና
ማነው ስምሽ? የዛሩ
ምንም ብቻዬን እኮ ነው የምኖር አንተ ጫካ ለጫካ ብቻዬን።
ቆይ ዛሪቱ?
እና
ማነው የዛሪቱ ስም ነው?
ወይኔ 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 ብሬ ነው ወይኔ።
ብሬ እና እርጉም ትይኛለሽ?
እና
እኔ ሴት ሰድቦኝ አያውቅም።
የሴት ወንድ እኮ ነኝ አንተ። የሴት ወንድ እኮ ነኝ አንተ። አንተ እንዴት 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 አንተ ጀግና እኮ ነኝ። አንተ ጀግና እኮ ነኝ።
ስምሽ ማን ነው? ብሪት። ወይዘሮ ብሪት ቆይ። ምንድን ነው?
ጋኔን፣ ጋኔን።
ጋኔን? ሌላ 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 ምኑ ነው የሚያስጨንቅህ?
አቃጠልከኝ፣ አቃጠልከኝ።
እኔ በምን ያቃጠልኩህ? በምን?
በመስቀል በሁሉ፣ በመስቀል በጸሎት፣ በእንባ፣ በእንባ አቃጠልከኝ።
በጸሎት፣ በእንባዬ። አገሩ የት ነው የሰውየው አገር?
አክሱም ነው።
አክሱም። ሌላ ሰው ነው ስሎ ነበር ከዚህ በፊት?
አውጄው ነበር።
ተቃጥለሃል? ጮኸሃል?
አልጮህም።
ለምን ነው ከዚህ የጮኸው?
እኔ እንጃ። እዚህ ይገባል።
ልዩነቱ ምንድን ነው?
ያቃጥላል፣ እዚህ ይገባሉ።
ባህር ዳር ከተማውን ያቃጥላል?
ባህር ዳር ሲደርስ ተቀበልከው።
እየሰማችሁ? ከአክሱም ተነስቶ ባህር ዳር ሲደርስ ተቀበልከው፣ ገና አቃጠልከው ይላል። ልጁ ሰውየው ባህር ዳር ሲገባ እኔ ምን ይዤ ነው ያየሁት?
መስቀል ይዘህ ተቀበልከው። መስቀል ይዘህ።
ተቀበልከው።
አዎ። አሁን ግን ወደ ሌላ
በስጋ ነው ያገኘኝ ልጁ ወይስ በመንፈስ ነው?
በመንፈስ መጣህበት።
በመንፈስ ነው።
በመንፈስ መጣህበት። በመንፈስ መጣህበት።
አሁን ማን ያንበረከከ?
እሱ ነዋ።
ማን?
እሱ እናንተ።
ማና ማን?
እሱ።
ኧረ ስሙ የለውም።
እሱ።
ኧረ ስሙን።
እንዴት ብዬ እጠራዋለሁ?
ጥራው።
እንዴት ብዬ?
ጥራው፣ ዋጋ አለው።
እንዴት ብዬ?
ማነው ስሙ?
ቅዱስ ገብርኤል።
የኔ ስምስ ማን ነው?
አባ ዮሐንስ።
ያ ነዋ።
አባ ዮሐንስ።
ለቀናል።
ለቀናል። አእምሮውን፣ ልቦናውን፣ ቤተሰቡን ለቀናል።
ቅዱስ ገብርኤል።
ቅዱስ ገብርኤል በሰይፉ፣ ቅዱስ ዮሐንስ በጸሎቱ ያቃጥለን።
ዮሐንስ። ተባርኳል እኮ ነው። ዝም ብለህ አምጣው እንጂ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ከዘሩ ከቤተሰቡ ውጣ።
ሙሉ ነው ሙሉ ካለው ሙሉ ነው ሙሉ።
ማን ነው ስሙ? ስሞት ማን ነው?
ኤፍሬም ታረቀ።
ምን ሆኖ ገብቶ ነበር?
እንጃ ዛሬ መጣ።
ኤፍሬም ታረቀኝ ይባላለሁ። ለምን እንደገባው ምን እንደተናገርኩ አላውቅም ነው የሚሉት። አዎ እግዚአብሔር ያቆየን። ምሕረት ያከው ሱራፌል አስገድም እግዚአብሔር አምላካችን። ማናት ብሪት፣ ወይዘሮ ብሪት፣ ኧረ ወደዚህ።
ኮትኩታ ኮትኩታ አሳድጋ እንዳትቀማው።
ቆይ ፀጉርም አንቺ ትወጃለሽ፣ እንደውም ፀጉር አንቺ ፀጉር የለሽ?
እና ያንተ ጠጉርና አዳም ላይ እንዲያውም የኔ መኖሪያ እንዲያውም እኔ ጠጉር ላይ ነው የምቀመጥ።
እ ቆይ እስኪ የእነሱን ፀጉር ትወደዋለህ?
እና እየቦነሙ ነው ወደላ እና
የኔስ
ልቻል ወይ ኮትኩታ ኮትኩታ አሳድጋለች።
ያው ተመለከቱ። ሰውነቱን ውስጥ አካሉን እያሳበጠች ባላርጋ ለመኖር በሕክምና ሲታይ በአካሉ ላይ የሚታይ የሚከሰት ነገር የለም። ነገር ግን አካሉን ታሳብጥበታለች። አንዳንድ ወጣቶች ወንዶች ትዳር እንዳይዙ እንዲያደርጋቸው ብቻቸውን ሲሆኑ ሌላ ጉዳይ፣ ወደ ትዳር ሲገቡ ሌላ ጉዳይ፣ ቁም ነገር እንዳይዙ የሰይጣን መንፈስ ይሄ ነው። ብዙ ነገር እናብራራላችሁ ነበር መናገር ስለማንፈልግ ዲያብሎስ በእናንተ ላይ ያለው ጥላቻ
ወይ ኧረ ተወኝ እባክህ።
እንዴት ነው ልታተው
ኧረ ተው አሸራ ያለው መርዝ እንግዲህ መስሩን አውጥቼ እጥላለሁ። በቃ መሰናበል ነው።
አውጥተሃል። አሁን ምንድን ነው ያደረግሽበት ሰውነቱ ላይ?
መርዛሌ በቃ እኔ እዛ ነው በዛ ነው የገባሁበት።
ምን እንዲሆን ምን እንዲሆን ነው?
ወይ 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 ወይ
ምን እንዲሆን ነው እንደዚህ በሰውነቱ የገባሽበት?
አሳድገው ነበር አብሬ አለማደግ ነው ዝም ብዬ።
አታበይው፣ አታለብሽው፣ አሳድገው ነበር። የሚያሳድጉት ወላጆቹ።
ኧረ ኧረ ተወኝ እባክህ።
ቆይ የምትጠባበቂለት ነገር አለ? ከእንቅፋት ከእሾህ ከሌላ የአጋንንት መንፈስ የምትጠብቂው ነገር አለ?
እና ሌላ አጋንንት እንኳን እንደውም እየሳብኩ ነው የምጨምርበት። ብዙ ከዚህ ላይ እኮ 8 ነው 7 አጋንንት እኮ ነው የነበረበት።
የሰይጣን ወዳጅነት ነው። 30 ብታደገድጉት አሁን እንግዲህ ባል ሚስት ነኝ ካለ ትከላከልለት ምን ባይኖር እናሳድገው ነበር።
እኮ ደብድቤ ይዤው ነበር። ወይኔ አይኑን ግርድ ግርድ እያደረኩ ወይኔ
ቆይ እንጂ ይሄ ቆይ በቤተሰቦቹ ፍቅር ነው ወይስ በመልኩ ነው? በደም ግባቱ ነው? ለምን ነው ከአዳም ልጆች እሱን ለማግባት የፈለገው?
ለመጀመሪያ ጊዜ እኮ ነው አዳሜ እኮ አለቃልቅ ያለው ጫካ ለጫካ ነው ብቻ የምኖረው።
አንቺ
ቀንጥሎኝ እኮ ነው እዚህ ወስፋታ ላይ
ለምንድን ነው ምኑ ደም ግባቱ ደስ አለሽ? በምን ወደድሽ?
ቀንጣለኝ ተኝቶ ላይ ያገኘሁት።
እና ሌላ መንፈስ ሌላ አይነት የበሽታ ጸባይ ብታሳድ ለሚስትነት የፈለግሽው ለምንድን ነው? ለባልነት
ኧረ እኔ
ባል ሲባል እኮ ወይ መልኩ ሀብቱ ወይ ምኑ ተፈልጎ
በደንብ በመልኩ በሁሉ ነገር ገባሁበት።
ደም ግባቱ ጥሩ ነው።
እንደው ይሆነኛል አሳድገዋለሁ እኮ ብቻ
ደም ግባቱ ጥሩ ነው ማለት ነው።
አዎ አሳድጌ አንድ ቀን አለኝ።
ከሱ የበለጠ የለም እዚያ
እኔማ እንግዲህ ኮከቡ ገጠመኝ።
እና አሁን መቼ ሰርጋችሁን ትፈጽሙላችሁ?
ኧረ እያቃጠለ ነው እንጂ ኧረ ኧረ ወይ
ቆይ ቆይ እንጂ መቼ ይሁን ሰርጉ? የታህሳስ ገብርኤል አድርገው ወይስ
ኧረ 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 ዋ ኧረ ኧረ ተወኝ እባክህ አታቃጥለኝ።
ንገረኝ። አሁን ድግማ ፊቴ እንዳትቆሚ ንገረኝ። አንቺ ምሜና ብሪት ሁለት ዓይንሽን እረቢና
ወይኔ እኔ ሴት ወንድ እኮ ነኝ የነበርኩ።
የሴት ወንድ ማንን አጥቅተሽ ታውቂያለሽ ለመሆኑ?
ወይኔ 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 ተዋረድኩ። ወይኔ ብቸኛይቱ፣ ወይኔ ብቸኛይቱ።
ቆይ ቀሚስ አለሽ?
ኧረ
ቀሚስ መቀነት
የለኝም። አንዴውን እንደ ማንኛውም ልክስክስ መብላት ምናምን አልወድም። ብቻዬን ነው በጫካ የምኖረው።
በጫካ አትፈሪም?
እና
ብቻሽን ሴቲቱ እንደው በጫካ ወይ እባብ ምናምን አውሬ አንበሳ ይጎዳሽ?
ምን ሆኖ ነው? ረቂቅ እኮ ነኝ እኔ ማንም ይጎዳኝ።
ረቂቅ ነኝ ስጋ አይደለሁም አልያዝም። ተመልከት፣ ከዚህ አይምሮ የሚነገር ሕፃን ስለሆነ ከዚህ አይምሮ የሚነገር አይደለም፣ መንፈስ ነው በራሱ ላይ የሚናገር።
ስጋ ለባሽ ቢሆንማ
ለምን ጫካ ውስጥ ነው የሚታይ ስጋ ለባሽ ቢሆን ነው ስጋ አውሬ ያገኘው ነው። መንፈስ ነው አራዊት አያገኘኝም። እኔ እንዴት አገኘሁሽ ታዲያ?
ውይ ውይ ውይ፣ ኧረ አንተ እኮ አንተ ልዩ ነው። ኧረ አንተ እኮ ልዩ ነው።
እንዴት ምንድን ነው ልዩ ሆነብሽ?
ኧረ ከእግዚአብሔር የተሰጠ ስጦታ ነው።
ሌላ መነኩሴ ሞቶ የለም እንዴ ትላለህ
ስሙ መነኩሴ ቆምጭና 2 ሜትር ሻሽ ጠምጥማ ምንድን ነው? ምንድን ነው ትርጉሙ?
የኔ ምንድን ነው ታዲያ? የኔ እኮ ሁለት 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 ክንድ ያልጠጉር
ወየ ወየ ወየ
ወይ አሁን እኔ ትወጂኛለህ ነው እንዴ?
አይ ምኑ ነው የምወድህ ደግሞ ባለ እኔ ከማምር ነው የምወድህ።
ትወጂኛለህ?
ኧረ ተወኝ አንተ ተወኝ ተወኝ ተወኝ።
ታዲያ እኔ እኮ እኔ ብቀማው አላገባውም አላገባውም እኮ
ኧረ እና አታገባዋለህ አላልኩም።
ለአንተ ቢሆን ቢሆንማ ብታገባው ቢሆንማ እሱ ቢሆን ይባል ነበር። አንተ ኧረ አንተ
ቆይ እንጂ በዚህ ገዳም ላይ የምታስወሩ አለሽ ነው? ያስወርተሻል።
የለም።
ኧረ ስለ ገዳሙ አዎ፣ የመናፍስት የራሳቸው ድርሻ አላቸው። እኔ ብቸኛ ነኝ፣ በረኛ ነኝ። ስለዚህ ገዳም የገባ ወጣት አይለኝም። አዎ፣ አንዳንዱ አለ መንፈስ ሰይጣን ስለሆነ ሁሉ አንድ አይደለም። አሉባልተኛ አለ፣ ከተማ ገብቶ ዱርዬውን የሚያዋራ የሚያጫውት፣ ግደለው፣ ስረቀው፣ አንሳው፣ ጣለው የሚላል። ኩሩ ደግሞ ሰይጣን አለ። ሰይጣን የሰማችሁ ከሰይጣኑ ኩሩ አለ። ኩሩ ናት።
እና እንግዲህ
ቆይ እንጂ ተጋብታችሁ ግን ለመውለድ ለመክበር ነው ወይስ እንዴት ነው ኑሯችሁ?
እንዲያውም ትዳር እንዳይዝ ነው ማለት ነው።
እና መውለድ የለም አይደል?
አዎ፣ ማለት በእሱ ላይ ማለት አልወልድም፣ ግን ስራዬን እየሰራሁ በውስጡ ምንም
ምን ያደርጋል እንግዲህ የእናንተ ትዳርነት ነው። ወይ እንግዳ አልተቀበላችሁ ወይ ቤት አልሰራችሁ።
ትዳር እንዳይዝ ነው ማለት ነው።
እንደው ማን እንዲቀር ብቻ ነው ቀይነት።
ወይኔ።
ወይኔ አሁን ማን ያዝሽ?
ኧረ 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 እንደው እየልጥራህ
ተይዘሻል አሁን። ቆይ እኔ ብኖር ነው ብሞት ነው የምትወጂው?
አንተ እንደውም ስጠፋ ነው።
ድምፅህን ከፍ
አንተ ብኖርም ብሞትም እንዲያውም ስትሞት ነው ገዳም የሚስብልህ። አንተ ገና አጽምህን እየወጋ ከዚህ ገዳም ላይ አያኖረንም ብትሞት ነው።
የሰማችሁ ከሞትኩኝ በኋላ የለውም አፈር በላኝ ተበተንኩኝ። ከዛ በኋላ እንደፈለግሽ ትፈጭበታለሽ።
አሀ የገዳሙ ቃል ኪዳን አንተ ብትሞት አብሮ ይሞታል።
አሀ ቆይ እንጂ የኔ ቃል ኪዳን የገዳሙ ቃል ኪዳን ወይም የኔ ቃል ኪዳን ለዚህ ገዳም ብቻ ነው ወይስ ስሜን ለጠራው ሁሉ ነገር?
ለሁሉ ነው እንጂ አብሮ ለጠራ አንተ ትሰማለህ። ከዚህ እየቆመ ሲመሰክር ያለ
ለምሳሌ ወንቅሸት ብቻ ከሆነ ወንቅሸት ብቻ
ይበቃሻል። አፈር ይበቃሻል።
ቁም ነገር ሲመጣ ብድግ ይላል። በቃ አይ አይብቃሽ የበላሽ። እሺ እኔ ጋር ናችሁ ግን እኔ ጋር ናችሁ። ሰው የሞተ ሰው ምስጥ ይበላዋል፣ ከመቃብር ሳጥን ውስጥ ይገባል፣ ቀና ብሎ አያይም። እና የኔ መሞት ለአንቺ ወይም ደግሞ ለአጋንንት መንፈስ እረፍት ነው፣ ትልቅ እረፍት። እና እንዴት ይመስልሻል?
አይ አይ ያዳም እኮ በዚህ በግድግዳ ስታረገ የኖረችው ስራ ስትሞት እንደ ዋዛ ትዘጋ። ያንተ እኮ አንተ ልዩ ነው።
ምንድን ነው ልዩነቱ?
ኧረ ያንተ ልዩ ነው።
ከሞት በኋላ ታርፊያለሽ። ልሙት ልሙት በቃ። ቆይ ንገረኝ።
አንተ ብትሞት የዚህ ቦታ ቃል ኪዳን ቢሆንም
የገዳሙ ነዋ ግዳም ሌላ ቦታ አሜሪካ፣ አውሮፓ ሆኖ የኔ የተሰጠኝ ሁኔታ የለም ማለት ነው።
እና አይ ያንተ አንተ አይደለም ምንም ነው። አንተ ብትሞት ቃል ኪዳን እዚህ አይሚቀር
ቆይ ከወንቅሸትና ከአባ ዮሐንስ አሁን የትኛው ነው ደረጃና ክብር የሚበልጥ?
ወንቅሸት እኮ የሽፍታ መኖሪያ ነው። ቦታ እኮ ነው እኮ። አንተ ብቻ እንደዚህ ያደረገው።
ስለዚህ የማን ነው በክብር የሚበልጥ?
አንተ።
አንተ ወንቅሸት ነው እኔን ያቀናኝ ነው እኔ ነኝ ወንቅሸትን ያቀናው? ንገረኝ።
አንተ ነህ እንጂ እኮ ቦታ ነው። አንተ ጫካ እኮ ነው እኮ።
ጫካ
እና የሽፍታ መኖሪያ እኮ ነው የነበረ። አንተ እኮ ነህ ገብተህ
እና ምናልባት የተባረከ ሆኖ እኔ ተባርኬ ነው እዚህ ገብቼ።
እኔ እኮ ስንት ዱርዬ እዚህ ይኖርበት የነበረ ነው። አንተ ነህ እንጂ አንተ ስንት ዱርዬ ስንት ሽፍታ ነው በዚህ ሲኖር የነበረ።
ምን የኖረበት ነው? ሽፍታ ይኖርበት ነው። እና አሁን የማን በረከት ነው በቦታው ላይ ያደረ?
አንተ ገብተህ ነው እንዲህ ያደረግከው።
የማን በረከት ነው?
የአባ ዮሐንስ።
ድገመው።
የአባ ዮሐንስ።
ማን ያደርገኛል?
ዓይንሽ ይብረርና ብሪቱ በቃሽ።
ቆይ ቆይ ብሬ ትውጣ።
ኧረ ዓይኗ ይብረር በቃሽ።
ብር እኮ ነው።
ኧረ በቃሽ። እጅ በቃሽ።
አሁን ልክ ነህ። አሁን በፍጹም ድግም እንዳላይሽ አንቺ እርኩስ መንፈስ፣ እኔ ነኝ የበረሃው መናኝ። ድግም በዚህ ላይ እንዳላይሽ ቀይረሽ ሌላ መንፈስ ላይ ብለሽ ብትመጪ ቆርጬ ነው የምጥልሽ። አንቺ ፍቺው አሁን አይምሮውን ልቦናውን አካሉን በሙሉ የለቀሽውን አካሉን ልቀቂ።
ቶሎ በይ።
እርግጥ እንደ
እኔ ነኝ።
ተናገሪ ነው።
ቁጭ ያርግሽ። ይሄን የመሰለ ወጣት አማን ነው ቀረሽ ሞራ ነው።
ረዲያ ደሮ።
ኧረ በላኝ አንተ
እኮ በላሽ በላሽ።
ኧረ በቃኝ እንግዲህ መርዜን በሰው ነው።
አውጥተሽ ጣይ። መርዝ የሚባል ነገር እዚህ ውስጥ መኖር የለበትም።
ኧረ በቃኝ።
ከፊቴ እንዳላይሽ አንቺ ርኩስ መንፈስ አላጋጭ ለቅቄያለሁ። ቶሎ በይ። አይምሮ አይምሮ ቶሎ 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 አሁን ቶሎ ባስቸኳይ።
አይምሮውን
አዎ ልቀቂው።
ልቦናውን ለቅቄዋለሁ።
አዎ ጭንቅላቱ፣ እጁን፣ እግሩን፣ ልቡን፣ መላ አካሉን ፈትቻለሁ።
ከጭንቅላቱ፣ መላ አካሉን ፈትቻለሁ።
ለቅቄያለሁ።
ለቅቄያለሁ።
አልደርስበትም።
አልደርስበትም።
ቤተሰቡ አልደርስበትም።
ቤተሰቡን አልደርስበትም።
በሚኖርበት አካባቢም አልሄድም።
በሚኖርበት አካባቢ አልሄድም።
አልሄድበትም።
አልሄድበትም።
ማይ አሁን ቶሎ።
ቅዱስ ገብርኤል።
አዎ።
በቀን ቀን ርየን ያጥፋኝ።
ያጥፋሽ።
ወየው።
ሌላ።
ድንግል ማርያም በእንባዋ ታቃጥለኝ።
ሌላ ታቃጥልሽ።
ኧረ እኔ እንዴት ብዬ ነው የምጠራው?
ማንን?
ኧረ ዮሐንስ በጸሎት በሉ ያቃጥለኝ።
ማንን? እኔን መጥራት አትፈልጊም?
እና
ስሜን እንዲህ ያስጠላሻል።
ኧረ እሳት እኮ ነው የሆነብኝ።
ስሙ ራሱ ስሙ ሲጥሪው እንደገና
እና ዋ ኧረ ወጣትን
ስሚው ጥሪው።
አባ ዮሐንስ በጸሎት በሉ ያቃጥለኝ።
አልደርስበትም።
አልደርስበትም።
ድግም አልመጣበትም።
ድግም አልመጣበትም።
አዎ ቅዱስ የሰራዊት ጌታ እነሆ በቅዱስ ቃሉ በቃል ኪዳኑ ያጥፋሽ። በናዝሬቱ በኢየሱስ ክርስቶስም ከዚህ ሰው ከዚህ ሕፃን ውጪ። ቅዳሴ ሰዓት እየደረሰ ነው። ማን ነው ስሙ? ስሙ ማን?
አብርሃም።
አብርሃም ነው ስሙ?
አዎ።
የት ነው ሀገሩ? ምን ሆነህ ነበር እዚህ ውስጥ የገባው?
እዛ ነው ቅድም ገና ነው ነበር። ሰው አቀባ በኋላ ነው የተኛው።
እና አሁን እዚህ ስንነጋገር የነበረው የምታውቀው ነገር የለም? አብርሃም ነው ስሜ፣ ጭንጋ ነው ሀገሬ። ለምን እንደገባው ምን እንደተነጋገር አላውቅም። በናዝሬቱ በኢየሱስ ክርስቶስ በቅዱስ ሥጋው በክቡር ደሙ ከዚህ ሰው ወደ ሲኦል ውረድ። በቤት መንፈስ ርኩስ። መባረክ ይቻላል፣ መባረክ ይቻላል። አይምሯቸው ሲመልስ አይተባረኩ። እሺ ወገኖች፣ ሰዓታችን እየተጠቀምንበት ነው። ይዟቸው በአብ ወልድ መንፈስ ቅዱስ ስም ነው ለመማር በናዝሬቱ ኢየሱስ ክርስቶስ ስም መንፈስ ቅዱስ። ወደ ሲኦል ድምፅ እንዳታሰማ። አንተ እንደምን ቆያችሁ? እንደምን አላችሁ? ካህናቱ ቅዳሴ ሰዓት 7 ሰዓት ነው እየገቡ ናቸው። ልክ ነው፣ 7 ነው፣ ገዳም ነው፣ በ7 ሰዓት ነው የሚገባ። ሰዓታችን ሁሉ ፕሮግራማችን ተስተካክሎልናል። በናዝሬቱ ኢየሱስ ክርስቶስ ስም ከልጆቼ ወጥተህ ወደ ሲኦል ውረድ። ያስካቸው የሰይጣን ማሰሪያ የተቆለፈ።
ምንድን ነው?